ውድ የተከበራችሁ ወንድሞቼና እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከትንሽ ደቂቃዎች በፊት በአረብኛ live ገብቼ ነበረ። በአጠቃላይ በአረብኛ ስለው የነበረውን አጠቃላይ ሀሳብ በተመለከተ ጠቅለል አድርጌና ለአማርኛ በሚመች መልኩ አድርጌ አሁን ልተረጉምላችሁ ፈለግኩኝ። ስለዚህ ሁላችሁም በተቻላችሁ መጠን የተመቻችሁ ሁሉ የተለያዩ ሌሎች ወንድሞቻችን እንዲያውቁት እንዲሰሙት share ማድረጋችንና ለሌሎች ማስተላለፋችንን በጣም እንቀጥል እያልኩኝ እስኪ የዚህ የትላንትናው በጠቅላይ ሚኒስትራችን ዶክተር አብይ በኩል በአፍሪካው ህብረት የተወሰኑ መንግስታቶችን ያቀፈ በትንሽ circle በአፍሪካው ወይም የደቡብ አፍሪካው መሪ የተመራ የነበረው ስብሰባ ላይ በአፈረጡትና በጥሩ አድርገው በገለጹት የኢትዮጵያ የህዳሴው ግድብ የውሃ ሙሊት መጠናቀቁና ውሃው በ normal ልክ እንደ ተፈጥሮ እንደጀመረው ወደ በፊት በጣም ሲፈሩ በጣም ብዙ ነገር ሲያወሩና የተለያየ ነገር በኢትዮጵያ ላይ ሲነዙ እነሱንም ልክ አይደላችሁም ለማለት ብዙ ሰዎችን ሲያታግሉበት የነበረው ጉዳይ እነሆ በጣም ደስ በሚል ሁኔታ ጥሩ ነገር ላይ ደርሷል። የዛሬው ይህን ፕሮግራሜን የምጀምረው አንድ እህቴ ከኒውዮርክ ጽጌሬዳ ይባላሉ ደውለው የዛሬውን እና የሰሞኑን በዚህ በአባይ ግድብ ያገኘነውን ድል ከአድዋ ድል ጋራ ላመሳስለው ፈልጋለሁ። ሁለት national የሆኑ የሀገር ውስጥ በጣም ትልልቅ ድሎች እንደሆኑ አስባለሁ ብለው ነበር። እኔም እንደዛ ነው የምለው። ለምን ቢባል ይህ ድል የጋራ ነው። በጣም ብዙ ሰዎች ተሳትፈውበታል። በአስተሳሰብ፣ በሃይማኖት፣ በቀለም፣ በምን የማይመሳሰሉ የሆኑ ሰዎች ሳይቀር በጣም ብዙ የሆኑ ኃይሎች ተሳትፈውበት እዚህ ደረጃ የደረሰ ነው ከድሮ ጀምሮ። ስለዚህ እነዚህ ከላይ እስከታች ድረስ በዚህ ጉዳይ ላይ የተሳተፉ ሰዎችን አለማመስገን በጣም ንፍጉነት ነው። ስለዚህ እኔ በዚህ አጋጣሚ ከላይ ከመንግስታቶች ጀምሮ ማለት ከድሮ ጀምሮ ለአባይ ግድብ ሁሉም ነገር ሰጥተው ትኩረት ሰጥተው በትክክል ለሰሩት እና ላገለገሉት ሰዎች መጀመሪያ ላመሰግን እወዳለሁ። ለሀገራቸው ላላቸው የተለያየ የፖለቲካ የምን ልዩነቶቻችን እንደተጠበቀ ሆኖ ነገር ግን ቢያንስ ሀገርን እንደ ሀገር ወደውና ለዚህ ግድብ ትክክለኛ የሆነ አካሄድን ሄደው አጭበርብረው በዚህ በኩል ገንዘብ ሊዘርፉ ወይ ምናምን ምናምን የሄዱትን ሳይጨምር በጣም ለዚህ ግድብ ካላቸው እውነተኛ ኢትዮጵያዊነት በመነሳት ይህንን ግድብ እንዲሳካ የመጀመሪያውን ሐሳብ ከማንሳት ጀምሮ እስካሁን ድረስ ለደረሰበት ስራ ሁሉ በመንግስት ደረጃ የሰሩት አካላቶችን በሙሉ በህይወት የሌሉትንም ያሉትንም ሁሉ ማመስገን እወዳለሁኝ። በዚህ አጋጣሚ ጠቅላይ ሚኒስትሩ በትላንትናው ዕለትም በዛሬውም ዕለት በሰጡት መግለጫው ላይ በጣም ብዙ ምስጋናዎችን አፍስሰዋል። ስለዚህ እኔም እሱን እጋራቸዋለሁኝ። እንዲሁም ጠቅላይ ሚኒስትራችን ዶክተር አብይንም በዚህ በሳቸው ጊዜ ይህ ነገር መሳካቱ በተለይም አሁን ባለንበት በጣም ብዙ ሌሎች አጣብቂኞች ከተለያየ ቦታ ባሉበት ሁኔታ ይህ ሁኔታዎች መሳካቱ በጣም የሚያስደስት ነውና የነበረብን ሌሎቹ ፍርሃቶቻችንን በተወሰነ ደረጃ ትንሽ relief የሚሰጥ እረፍት የሚሰጥ በመሆኑ እንኳን ደስ አለዎት ጠቅላይ ሚኒስትራችን እላለሁኝ። እንደዚሁም አብሯቸው ላሉት በዚህ አጋጣሚ በውጭ ጉዳይ ሚኒስትር በኩል ከውጭ ጉዳይ ሚኒስትር እኔም ጋር በመደወል አብሽር፣ አይዞ፣ ከጎንህ ነን፣ በርታ ካሉኝ ከውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ጀምሮ እንዲሁም በጣም ከእሳቸው ጋር እጅ ለእጅ በመስራት ራሱን ደግሞ ዝቅ አድርጎ ከኛ ጋር በጣም የዕለት ተዕለት information በመቀባበል ቤቱ ሆኖ ውጪ ሆኖ ማታ ሳይል ጠዋት ሳይል አሁን እንትን ካለባችሁ ለዚህ ጠቅማችኋል እያለ information በመስጠት በጣም በጣም ትልቅ ስራ ሲሰራ የነበረውን ወንድም ሱልጣንን አመስግኑልኝ። የውጭ ጉዳይ ሚኒስትር almost ቀኝ እጅ ሆኖ በዚህ ጉዳይ ላይ በጣም ሲሰራልን የነበረ ወንድማችን ሱልጣንን በጣም አመስግኑልኝ። ቀጥሎ ለዚህ ሁሉ እኛንም እንደዚህ አይነት ስሜት ሁሉ እንዲመጣብንና ትልቅ ስራ እንድንሰራ ምክንያት የሆነው ዋናው የዚህ ነገር የዚህ በተለይ በአረብኛው stream በአረብኛዎቹ ጉዳዮች ላይ ትልቁን ቦታ እኔ እንዲወስድና በዚህ ጉዳይ ላይ ትልቅ ተሳትፎ አለው ብዬ የማምነው ወንድሜ መሐመድ አልዓሩሲ ነው። ዛሬ አናግሬው ነበረ በስልክ እና በጣም በጣም ኦንላይን በገባህ ጊዜ ሰላም በልልኝ፣ ግን በጣም ለሆነ ጉዳይ ትንሽ ከጤና ጋር የተያያዘ ጸልዩለት፣ በዛውም አላህ ያሽረው። ሆስፒታል እንትን አለኝ ማለት ሄጄ መመርመር ያለብኝ ነገር አለ ስላለኝ በዛ ምክንያት ላቀርበው አልቻልኩም እንጂ ፕሮግራም ይዘን ነበረ። ስለዚህ ምናልባትም በቻለ ጊዜ አስገባውና አብረን ደስታችን እንካፈላለን። ግን ያው አይታችሁት ነበረ ዛሬ የውጭ ጉዳይ ቢሮ ሄዶ ከአቶ ገዱ አንዳርጋቸው ጋርና ከሌሎችም ሰራተኞች ጋር ተገናኝቶ እንደነበረና እንዳወራ ፌስቡኩም ላይ ለጥፏል። ለማንኛውም ወደ ምስጋናው በሚሄድበት ወቅት መጀመሪያው የአንበሳውን ድርሻ እንደነ መሐመድ አልዓሩሲ ያሉት ቢወስዱም ግን ከስራቸው እንደዚሁም አብረዋቸው ቀድመዋቸውም በጣም ብዙ ነገር ሲሰሩ የነበሩ የአረብኛ ፕሮግራሞች ላይ ስማቸውን በ list ይዤ ግን በኋላ ሳስበው አንዳንድ ስማቸውን ያላወቅነው በዚህ ላይ ደግሞ ሰርተው ብዙም ስማቸው እንዲጠቀስ የማይፈልጉ እንዲሁ በቃ ባለንበት እንቀጥል የሚሉ ብዙ ወንድሞች ስለበዙብኝ ግን በትንሹ ከ14 በአረብኛ ብቻ በየሚዲያው እየገቡ ሲያወሩ ከነበሩ ወንድሞች የተለያየ ስሞች ደርሶኛል። ወደፊት ምናልባት ለታሪክ ስሞቻቸውን መጥቀስ ሊያስፈልግ ይችላል። ለአሁን ግን እንዲሁ በደፈናው በአረብኛው በተለይ የተለያዩ ሚዲያዎች ላይ እየቀረቡ በእንግሊዝኛም እንደዛው እንደነ ዑመር ራዲ ያው ባለፈውም ስላቀረብኩት ነው እሱን፣ እንዲሁም ሌሎችም ከስዊዘርላንድ፣ ከለንደን፣ ከሆላንድ እንደዚሁም ከስዊድን፣ ከካናዳ፣ ከኢትዮጵያ ከአዲስ አበባም ሆነ ከሌሎቹ አካባቢዎች፣ ከሱዳን የሆኑ ወንድሞች፣ ከኤርትራ የሆኑ ወንድሞች ሳይቀር አሉበትና ምናልባት ስም ጠርቼ የተወሰኑትን ደግሞ ሳልጠራ በተለይ በመደዳ ብዙ ሰው ጠርቼ የአንዱን ስም ባጎድል ቅር እንዳይለው ብዬ ስለፈራሁኝ ነው ስም የማልጠራው እንጂ የሆነ ጊዜ ግን በደንብ ከተሟላልኝ በኋላ ስሞቻቸው ኢንሻአላህ እንትን እላለሁ፣ አስተላልፈዋለሁኝ። ለአሁን በዚህ ምስጋናዬ ሁላችሁም ይድረሳችሁ። نشكركم إخواني الذين جاهدتم وخضتم يعني خوضا كبيرا مع قنوات العربية. عفوا. نعم. ألو. نعم، إن شاء الله أنا جاهز وأخبروني وسأتيكم إن شاء الله. ممكن. إن شاء الله. شكرا. نعم. طيب، أرسل لي الآن أيضا. شكرا. ይቅርታ፣ ይህ ከአረቢ ቢቢሲ ከለንደን ነው እና እዚህ ኢንሻአላህ ዛሬ በዚሁ ጉዳይ ላይ እናወራለን። Anyways ወደ ይቅርታ አድርጎልኝ ያው አንዳንዴ እገደዳለሁና ስለዚህ ምስጋናዬ ለሁሉም በዚህ ጉዳይ ላይ ሲሳተፉ ለነበሩት ሁሉ እንዲደርስ እየተመኘሁኝ እስኪ ትንሽ ከድላችን ጋር በተያያዘ ያለፍንበትን ሁኔታ ለምን እንድናልፍ ሆነ የሚለውን፣ እንደዚህ በጣም ለምን ተገደን ይሄ ሁሉ ችግር ውስጥ ገባን የሚለውን ባጭሩ ትንሽ ነገሮች ላሳያችሁ። የመጀመሪያውና አንደኛው ይህቺ የምታዩት ፊልም አጠቃላይ የግብፁ ለኛ ያለው እይታ ምን እንደሚመስል በትንሹ ሊያሳይ ይችላል ብዬ ስላሰብኩኝ ይችን ቪዲዮ መርጫለሁ እና እሷን አይተን የተወሰነች አይተን ከዛ ማብራሪያ ጋር እንሄዳለን ማለት ነው። ይህ የምታዩት ፊት ለፊት ሙዕተዝ መጠር የሚባል ሰውዬ አንድ የአረብ ሚዲያ ላይ በጣም ታዋቂ የሆነ ሰው ነው እና እዚህ ላይ አንድ ነገር ሊያሳየን ይፈልጋል እና እሱን ሙሉውን እናየዋለን አንድ ጊዜ ቪዲዮውን። እና ይህ ቪዲዮ የሚስልልን በአጠቃላይ ከግብፁ አካባቢ ወይም ከአረቡ አካባቢ ያለው የኢትዮጵያን አይነቶች እንደኛ አይነቶች ወይም ከለራቸው ትንሽ ለወጥ ያሉ ሰዎች ለነሱ ያላቸው አመለካከት አጠቃላይ። እና ይሄ ከግብጾች እንደዚሁም ሌሎቹም አረቦቹ ዓለም ላይ አብረናቸው ኖረን አብረናቸው አይተናቸው ያሳለፍነው ነገር ነው። እና ይህ ነገር የፈጠረው ነገር አለ እስካሁን ለነበረው የኢትዮጵያ ግድቡን ትስራ አትስራ ለሚለው ትግልም ሆነ ወይም ደግሞ ግድቡን መስራት ትችላለች አትችልም በሚለው ላይ አቅማችንም ላይ ሆነ ስለኛ በአጠቃላይ ያለው አመለካከት ላይ ይቺን ነገር አይተን እንመለሳለን። እንየው።
أرض اللواء. أرسلته أمه ليشتري بعض الاحتياجات من البقالة. قابل بعض السفهاء تنمروا عليه فقط لأن لون بشرته أسمر.
እዚህ ጋር አንድ ሱዳኒ ይላል በግብፁ መሬት ላይ ወይም በግብፁ ሜዳ ላይ እና አንድ የሱዳን ህፃን ልጅ እናቱ ምንድነው ከሱቅ የሆነች ነገር ገዝቶ እንዲመጣ ላከችው ይላል። ግን የተወሰኑ ግብፃውያን color ነጭ የሆነ የቀለማቸው ወይም የፊታቸውና የሰውነታቸው color ከጥቁርነት ወይም ደግሞ ከጠይምነት ወጣ ያለ ማለት ነው በእነሱ እይታ። እና ይህንን ጥቁር ሰው አይተውት አስቸገሩት ይላል መንገድ ላይ። እንደዚህ እያደረጉ
نائل محمد طفل سوداني
እየመቱ ይቀልዱበታል ማለት ነው። ይህንን ሙሉን ፊልም ሌላ ጊዜ ያው ፈልጋችሁት ሙዕተዝ መጠር ይባላል ሰውየው። እና እንዲሁ አረብኛ የምትችሉ ወይም ደግሞ Egyptian versus ሱዳኒ ወይም versus ሌላ black people በሚለው እንትን ላይ ማየት ትችላላችሁ። እና ይህ የመጀመሪያውና በዚህ ጉዳይ ላይ አንድ ላብራራው የምፈልገው ነገር አለ። ከዚህ እይታ አንድ ሱዳኒ ጥቁር ስለሆነ ብቻ ያው በዛው ልክ ኢትዮጵያን በሉት ምናምን ያውም ሱዳኒ ሲሆን ለነሱ ቅርብ ነው የሚሆነው የበለጠ። ለምን ቢባል ቢያንስ ቋንቋን ይጨምራል ማለት ነው። ከከለሩ ሌላ ቀለም አለው ማለት እንትን ምንድነው ቋንቋ አለው። በቋንቋ አንድ ነው። አሁን ለምሳሌ ሲወያዩን ልክ ለሱዳን እንዳዘኑ አድርገው ግድቡ በኋላ ችግር ቢፈጠርበት እንደዚህ ትሆናላችሁ ምናምን የሚሉን ማለት ነው። ግን ያ ነገር ምን ያህል ውሸት እንደሆነ አየነው ማለት ነው።
ثاني يبلغ من العمر عام يسكن في مصر ناحية أرض اللواء. أرسلته أمه ليشتري بعض الاحتياجات من البقالة. قابل بعض السفهاء تنمروا عليه فقط لأن لون بشرته أسمر.
በቃ ይሄ ነው እንግዲህ የሱ ወንጀል፣ የሱ ጥፋት።
محمد طفل
የሱ ጥፋት ጥቁር መሆን ብቻ ነበረ ይላል። እናም እንደዚህ ያጠቁት። አሁን እዚህ ጋር ስንመጣ በአረቡ ዓለም ላይ በተለይ ይሄ እንግዲህ ሁሉንም ማለት አይደለም፣ በጣም ግን በአብዛኛውና በተለይም ይሄ የኩራት መንፈስ ይዟቸው በጣም እኛን እያስቸገሩ ያሉ ኃይሎች ያላቸው አስተሳሰብ ምንድነው? ኢትዮጵያ ማለት የደሃ ሀገር ናት። ደሃ ሆና እንድትቀጥል የተፈረደባት ሀገር ናት። ስለዚህ በፍጹም ማደግ የለባትም። ስለዚህ ካደገች እንደውም ታስቸግረናለች። ሌላም ሌላም ምክንያቶች ኖሯቸው በፍጹም ለኛ ጥሩ ነገር የማይመኙና ጥሩ ያልሆኑ የፊርዓውን የሆነ አመለካከት ያላቸው ናቸው። ከዚህ ጋር በመነሳት ነው ይህ ውሃ የኔ ነው ሲል ሲፎክር የነበረው የመጀመሪያው የነሱ እንትን ፊርዓውን የሚባለው ወይም በአጠቃላይ ግብፅን ሲገዛ የነበረ በአጠቃላይ አካል ፈርዖን ብሎ ይጠሩታል ወይም ፊርዓውን። እና ምንድን ነበር ያለው? هذه الأنهار تجري من تحتي፣ ይሄ ውሃ የአባይን ወንዝ ማለት ነው። ይሄ ውሃ ከስሬ ሲፈስ አታዩም ወይ ለጌታነት ምልክቴ ብሎ የህዝቦቹን በተለይ በኒ እስራኤሎቹን ሌሎቹንም እንዳለ ሲጨቁናቸው የነበረበት ሁኔታን በቁርአን ላይ እናያለን ማለት ነው። ሙሳ አለይሂ ሰላም ወይም ሙሴ መጥቶ ነፃ እስካወጣቸው ድረስ። ስለዚህ ያ አመለካከት እስካሁንም ድረስ ውስጣቸው ኖሮ ይሄ እኛንን በቃ የሚገባ እንዲህ አይነት ምርጥ ህይወት በአባይ ላይ ወይም በናይል ወንዝ ላይ ትክክለኛ ባለቤትነትም ታሪካዊም ድርሻችን ነው፣ የኛ ነው የሚል እስከ መጨረሻው ድረስ ግፍ ላይ የተመሰረተ የሆነና ሌሎችን በመናቅ ላይ የተመሰረተ የሆነ አስተሳሰብ ያላቸው የሆኑ ኃይሎች እንዳሉ ነው ያየነው በዚህ ሂደታችን። ከዚህ በኋላ ይህንን ሂደት ያስተነፈሰ የሆኑ በጣም ብዙ ትግሎች ተደርገዋል። ከሀገር እንዳልኩት ከባለስልጣኖች ጀምሮ እስከ ታች ድረስ ወርደው በተለያዩ ሚዲያዎች ላይ በመጋፈጥና በማውራት። እስኪ በትላንትናው ዕለት አልጀዚራ ላይ ቀርበው ሲወያዩ የግብጾቹም አካሎች ሌሎቹም ሰውየው ሲጠይቃቸው ከነበረውና በፊት ከነበረው አመላለሳቸውና የአሁኑን እንዴት እንደዚህ ሊወርዱ ቻሉ የሚለውን የምናይበት ሁኔታዎች አሁን እናያለን። እና በተወሰነ ደረጃ አለፍ አለፍ እያልኩኝ የአልጀዚራውን ፕሮግራም ደግሞ እንድናይ ይሆናል ማለት ነው። እና የአልጀዚራውን ስናይ በተለይ ምንድነው የሚሉት ወይም በምን መልኩ ነው የሚያስቡት የሚለውን ነገር ሁላችንም እናያለን። አልጀዚራ ላይ by the way እንትኑን ይሄ አጠቃላይ እንትኑን ስንሰማ የነበረበት ጊዜ አልዓጂል እያለ ወይም ሰበር ዜና ሰበር ዜና እያለ መሀል ላይ ሲያመጣልን ነበረ። እና በዛ ላይ ነው ስንወያይ የነበረው። እና ኢንሻአላህ ውይይቱን ከጥቂት ደቂቃዎች በኋላ እናያቸዋለን። ግን የውይይቱ አጠቃላይ መንፈስ የነበረው ትላንትና ጠቅላይ ሚኒስትራችን ያሉትን እንደዚሁም ደግሞ የሱዳኑ እንደዚሁም ተወያይ መጨረሻ ላይ የሰጡትን መግለጫ፣ ከዛም ቀጥሎ በእንደዚህ አሁን ባለበት የውይይት ሂደት ላይ ምንድነው የምናደርገው የሚለው ላይ ነው የምናየው። እስኪ እንስማቸው ኢንሻአላህ። Okay፣ እንደውም ከዛ በፊት አንድ ነገር ላሳያችሁ ወደድኩኝ። የግብጾቹ ሌላው እኛ በሄድንበት ሂደቶች ውስጥ የግብፁ መሪና አልሲሲ ተገናኝተው ኢትዮጵያ ቃሏን እንደምታከብር በጣም ስትገልጽላቸው ስትምልላቸው ምን ያህል ይሳለቁ እንደነበረ የሚያሳየው part ነው። ከሱን ጀመር እና ስሙት እዚህ ጋር።
Tell me.
والله والله.
والله والله.
لن نقوم بأي ضرر.
لن
نقوم بأي ضرر.
እዚህ ጋር ወላሂ ወላሂ ያው መሐላ ነው። ወላሂ ወላሂ ካሉ በኋላ لن نقوم بأي ضرر፣ በምንም መልኩ ምንም አይነት ጉዳትን እናንተ ላይ ለማድረስ አንሄድም።
لن نقوم بأي ضرر.
للمياه في مصر.
للمياه في مصر፣ በግብጽ የውሃ ድርሻ ላይ ወይም በግብጽ ውሃ ላይ።
المياه في مصر.
مصر.
በውሃ ግብጽ ውስጥ፣ በውሃ ግብጽ ውስጥ በምንም መልኩ ጉዳት አናደርስባችሁም ብሎ ሲምል ነበር። ተሳቀ ያውላችሁ እና እዚህ ጋር ሲሳለቁ ሲስቁ ነው የሚያሳየው። እና ይሄ እንግዲህ በግብጽ ዶክተር አብይ አህመድ በግብጽ ላይ መጥቶ በዛ ጊዜ የተማማሉ ሌላ አሁን
زي ما انتوا شفتوا كده كان بيكلمني دايما يقول لي
ምን ይላል? እንደምታዩት ጠቅላይ ሚኒስትር ዶክተር አብይ አህመድ ሁልጊዜ ይነግረኝ ነበረ፣ በጆሮዬ መጥቶ ይነግረኝ ነበረ፣ ወላሂ ወላሂ እያለ እኔ በፍጹም እኮ እንደ ሀገር በዚህ ግድባችን ምክንያት እናንተን ለመጉዳት ፈጽሞ አንፈልግም ይለን ነበር።
والله والله لن تجد ضرر مننا، فأنا حبيت ان انتوا تسمعوها منه وأنا بشكره عليها.
እኔ በዚህ ጉዳይ ላይ አመሰግነዋለሁኝ። እናም እናንተ እንድትሰሙት ፈለግኩኝ። ለኔ ብቻ ነበረ የሚለኝ የነበረው፣ ግን አሁን እናንተም እንድትሰሙት ስለፈለግኩኝ ስሙት ይለናል።
وانت سترى من المصريين برضو والله والله
ራሱ ደግሞ ምን አለ? እኛም ከግብጽ በኩል ምንም አይነት መጥፎ ነገር ላታይ ብሎ ራሱ ሲሲ ደግሞ ሲምል ነው። ወላሂ ወላሂ
لن نضر بكم ابدا.
ለን ነضር ቢኩም አበደን ምን ማለት ነው? በፍጹም በእናንተ ላይ ጉዳትን አናደርስም። ይሄንን ነው ያለው። በአጠቃላይ ካየነው ምን ያህል በዚህ ጉዳይ ላይ ትክክል ነበሩ ወይም ደግሞ ይሄን ነገር በትክክል ተግባራዊ አድርገውታል አላደረጉትም የሚለውን አይተናል። በተለይ ደግሞ የነሱ ተወያዮች የነሱ እንደዚሁም የተለያዩ ቻናሎች ምን ያህል በጣም ክፋትን ይዘው አዝለው እንዴት እንደሰሩ እናውቃለን። በመንግስት ተደግፈውም ይሁን ለግላቸውም ይሁን ብቻ ያደረጉትን አድርገዋል።
خلاص.
امال حضرتك فاكر إيه يعني؟
እንግዲህ አሁን እነሱ እያሾፉ ነው። እስኪ ያው እና በቃ ይላቸዋል። በቃ ይሄ አንድ እኔ ለሁላችንም ትምህርት የሚሆነን ሙስሊምም ክርስቲያን ወገኖቼም ልብ ብላችሁ እንድትሰሙ የሚፈልገው በእውቀት በደንብ የምናገራት ነገር አለችና ስሙ። ምንድነው? የግብፁ ዓለም እንዳለ ሁሉ እኛም ጋር ሙስሊሞች የምንባል አንዳንድ ወንድሞቻችን ጋር ያለ ችግር አለ። በተቃራኒው ክርስቲያኑ ጋር እኛ ሃይማኖተኛ ስንሆን፣ ሙስሊም ሆኖ ሃይማኖተኛ ሲሆን ክርስቲያን የሆነ ወገኑ ምንም እንኳን በሃይማኖቱ ጠንካራ ቢሆን ታማኝ ሰው ግን እንደሆነ ማመን ያቅተዋል። ይሄ በጣም ትልቅ የሆነ ስህተት ነው። ከቁርአንም angle ከነቢዩ አካሄድም ከሁሉም ማለት ነው። ይሄንን በማስረጃ ነው የምነግራችሁ። አንዳንድ ጊዜ በቁርአኑ ላይ ባለው ምልከታ በሃይማኖት የሚለዩን ሰዎች ክርስቲያንም ይሁኑ ሌላ ሃይማኖት ወይም አይሁድ ምናምን በእምነት ደረጃ፣ በፍትህ ደረጃ፣ በታማኝነት ደረጃ ሙስሊም ነኝ ብሎ ጠምጥሞ ምን ብሎ በጣም ብዙ ነገር ከሚያደርገውና በጣም በሃይማኖቴ ላይ ኃይለኛ ነኝ ከሚለው የተሻለ ሊሆኑ የሚችሉበት ሁኔታ አለ። ይሄንን የምለው በእውቀት ነው። በጣም ደግሞ ይጠቅመናል፣ ያዙት። ምክንያቱም በጣም ስለሚጎዳን፣ በተቃራኒው ማሰብ በጣም ስለሚጎዳን ማለት ነው። አንድ ሰው ክርስቲያን ብቻ ስለሆነ አይታመንም ብሎ ጀነራል ማመን ይሄ ትልቅ የሆነ በጣም ትልቅ የሆነ መሀይምነት ነው። በጣም ትልቅ፣ ትንሽ የሆነ አይደለም። ከቁርአን ጋርም ይጋጫል፣ ከነቢያዊ ሐዲስ ጋርም ይጋጫል፣ ከሰዋዊ አስተሳሰብ ይጋጫል፣ ከነባራዊው ኑሯችንም ይጋጫል። ስንት ያመናቸው ያከበርናቸው በእምነታቸው የተገኙ ምናምን ሰዎች ባካበቡንና አብረን ባደግንበት ዓለም ላይ ክርስቲያኖች በሙሉ አይታመኑም ብሎ ማሰብ በራሱ በሽታ ነው። እውቀት አለመኖር ብቻ አይደለም፣ በሽታ ነው። ስለዚህ ይህ በሽታ ነው ሲያስቃቸው የነበረው ግብጾቹን። ጠቅላይ ሚኒስትሩ አማኝ ነው፣ ሃይማኖተኛ ነው፣ በምንም ይመን እሱን ሳንጠይቅ ብቻ ግን ክርስቲያን የሆነ አማኝ ነው። ስለዚህ በዚህ እምነቱ ወላሂ ያለላቸው አላህ በአላህ ስም እኔ እምላለሁኝ ይህንን በዚህ ግድብ ጉዳት አናደርስም፣ ግን ሊያምኑት አልቻሉም። ሲሲ በጣም simple ሰው ነው። በጣም በዚህ ጉዳይ ላይ እስማማዋለሁ፣ ተቀብሎቸዋል። ይሄም ነው መሆን ያለበት። ይሄም ነው ትክክለኛው አካሄድ። አለበለዛ እንዴት ነው የምንኗኗረው ካልተማመንን ማለት ነው። እና ይሄ አንደኛውና የመጀመሪያው ትልቁ ነጥብ ነው። እዚህ ላይ ላሰምርበት። እንደዛው ክርስቲያን የሆኑ ወገኖቼ በጣም አንዳንድ ጊዜ የተለያዩ አጋጣሚዎችን ተጠቅመው ሚዲያም ላይ ምንም ላይ የማያቸውና በጣም ጥፋት የሚሰሩ ሙስሊም የተባለ አይታመንም ብለው የሚያምኑ በጣም ጭፍኖች፣ በጣም ነውረኞች፣ በአጠቃላይ ሙስሊም በሙሉ ጥፋተኛ እንደሆነ የሚያስቡ ሙስሊምን ማመን ቀብሮ ነው የሚሉ እንደነዚህ አይነቶቹ በሽተኞች ናቸው። ከጤና በጣም የወጡ ናቸው። እንደዚህ አይነት አስተሳሰብ ሊኖር አይገባም። ስለዚህ ሙስሊም ሆነው በጣም ብዙ ለኢትዮጵያ ትልቅ ነገር የሰሩ አድዋ ላይም ከዛም በኋላም አሁንም እየሰሩ፣ እኔ ሙስሊም ነኝ ለሀገር ይሰራል። መሐመድ አልዓሩሲ ሙስሊም ነው ለሀገሩ ይሰራል፣ ሌሎችም። ስለዚህ ሙስሊም ሆኖ ለሀገሩ ጥሩ አይደለም የሚል እምድምታ ካለ ወይም ምንም ኮሽታ ይፈጠር ይህን ያደረገው ሙስሊም ነው ወደሚለው ድምዳሜ የሚሄዱ ሰዎች በሽተኞች ናቸው፣ መታከም አለባቸው። በተቃራኒው እንደዛው ክርስቲያን የሆኑ ወገኖቻቸውን ጎረቤቶቻቸውን ምንም በባህልም በእምነትም በዘርም በምንም እንለያይ ግን አይታመኑም ማለት ነውር ነው። ቁርአን ላይ ለዚህ እንደው አንዳንዶች እንደው ምን ይዞ ነው እንደዚህ በጣም ያለው እንዳትሉኝ ሱረቱል ማኢዳ 82 ቁጥር ላይ ከፍታችሁ አንብቡ። ምንድነው የሚለው? ومن الذين قالوا إنا نصارى ذلك ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى ይላል። ሱረቱል ማኢዳ 82 ቁጥር ላይ ወይም የማዕድ ምዕራፍ የሚለው ላይ ምን ማለት ነው? እኛ ክርስቲያኖች ነን ከሚሉ ወገኖች መካከል ለሙስሊሞቹ ቅርብ የሆኑ ወዳጆች የሆኑ ሰዎችን ታገኛለህ። ይሄ ተፈጥሯቸው ነው፣ በቃ ምንም አታረገው። እና ይሄ ቁርአን ላይ ነው የነገረን ለነቢዩ ሰለላሁ ዐለይሂ ወሰለም የነበራቸው ፍቅር ለሰዎቻቸው እዛ የኛ ተሰደው ኢትዮጵያ በሄዱ ቁጥር ሙስሊሞቹ እንደዛ በፍቅር የተቀበሏቸው፣ ከዛም በኋላ ያሉት ጎረቤቶቼ በቀደም የነገርኳችሁ ታሪኳን እቃ ሲደፋብኝ ለቃቅማልኝ አንተ ውዱ አድርገሃል ንጹህ ነህ መስጊድ ሂድ ዝም ብለህ እኔ አጥበዋለሁ ያለችኝ እህቴ ጎረቤቴ ገብቷቸዋል። ስሟ መሰረት ለምለም ወይም ምናምን ስለሆነ ብቻ ክርስቲያን ስለሆነች ብቻ አትታመንም ብሎ ማሰብ በሽታ ነው። ስለዚህ በምንም ሂሳብ ይህ የጠቅላይ ሚኒስትሩ መሐላ በመጥፎ መተርጎም አልነበረበትም፣ ግን ተረጎሙት። ግን መሐላውን አረጋግጦ በስራ ያው እንዴት እንዳሳያቸው አይተናል። እዚህ ጋር ያመጣሁት ፊልም ሲሲ النهارده خلى رئيس وزراء اثيوبيا يحلف وراء سدنا እያለች እንደው ሲያስበው በዚህ መሐላው የሚይዘው ይመስለዋል ይላል። አንድ ሌላ ደግሞ አንድ ምን እንደሚል እንሰማለን። ሌላው በዚህ ጉዳይ ላይ ሐሳብ ሰጪ ማለት ነው። አልዓጂብ ትላለች አንዷ መይ ገራም አዛም ነው ምናምን ትባላለች። መይ አዛም አልዓጂብ ትላለች። በጣም ይገርም ነው። እንዴት ተብሎ ነው ከኢትዮጵያ የሆነ ክርስቲያን የሆነ ሰው ማልልኝ የሚባለው የማይሰራውን ነገር? ምክንያቱም እሷ ጋር ያለው ይሄ የተበላሸው ጭንቅላት አንድ ክርስቲያን ከማለና አንድ ነገር አደርጋለሁ ካለ የውሸት ነው ማለት ነው የሚል ሐሳብ አለ። በፍጹም እኛ በልጅነታችን ጀምሮ እስኪ ማል እስኪ እግዚአብሔርን በል ተባብለን ብሎ ያንን ተግባራዊ ሲያደርግ ነው ያለፈው ያው የምናውቀው ጎረቤቶቻችን ወንድሞቻችን። ስለዚህ መጽሐፍ ቅዱስን ቤተክርስቲያንን ጌታን የሚያከብር የሆነ ሰው በሃይማኖቱ ጠንካራም የሆነ ክርስቲያን እንደዚሁም ጌታ አለኝ ብሎ የሚያምን የሆነ ክርስቲያን በጌታው ምሎ አንድ ነገር አደርጋለሁ ካለኝ በኋላ ጉዳት እንደማያደርስብኝ እርግጠኛ መሆን አለብኝ። ግን ቢያደርስስ? ቁርአን ላይ ምን ይላል? እንደው ምለው ተገዝተው አንዳንድ ነገር አድርገው ጥፋት ቢያደርጉባችሁ ጥፋቱ ተመልሶ እነሱን ይመታቸዋል ነው የሚለው ቁርአን። እንደዛው ሙስሊምም ሆነህ አጭበርብረህ ምለህ ተገዝተህ ሙስሊምነትን አሳይተህ ክርስቲያን ወገንህን ወይም ጎረቤትህን የመሳሰሉትን ብትጎዳ አላህ ቁርአን ላይ ነቢዩም ሰለላሁ ዐለይሂ ወሰለም ሐዲስ ላይ በደለኛ ከሆነ ሙስሊም ይልቅ ፍትሃዊ ለሆነ ክርስቲያንም ሆነ ሃይማኖት የለሽ ሰው ነው የማግዘው ነው የሚለን ሃይማኖታችን። ይሄ ምንም በቃ ማይሻማ ማናሻማ ማንደራደርበት የሆነ ሐቅ ነው። ስለዚህ ያለን አማራጭ አንድና አንድ ብቻ ነው። ሁሉንም ሰው ባለውና በሚያከብረው ነገር በሃይማኖቱም ሆነ በሌሎቹ እምነቶቹ ልናከብረው ብቻ ነው። ግን የጠቅላይ ሚኒስትሩን የመሐላ ሁኔታ እንዴት አድርገው እንደሚሳለቁበት አየን። እዩ አሁን ደግማችሁ
للمياه في مصر.
للمياه في مصر.
مصر.
እነዚህ አሁን በደንበኛ በአንደኛ ደረጃ የሚቀመጡ ማይማን ናቸው። በሃይማኖታቸው ስታዩቸው ምናልባት ልብሳቸውን ለብሰዋል፣ ጠምጠመዋል፣ ወይም ሙስሊም ይመስላሉ የመሳሰሉ፣ ግን ሃይማኖታቸውን ግን አያውቁትም።
ስለዚህ ሃይማኖቱን የማያቅ የሆነ ሰው በሚያደርገው ጥፋት ሃይማኖቱንም ሆነ እንደዚሁም መልካም የሆኑ የሃይማኖት ሰዎችን መውቀስ የለብንም። ክርስቲያኑም ሆነ ሙስሊሙ ያለን እድል ሁሉም ሃይማኖት ከሰማይ የመጣ ነው እና ያሉብን የተለያዩ አንዳንድ ልዩነቶችን እንኳን አንዱ አንዱ ለማረም ያለው ብቸኛ አማራጭ ፍቅር መስጠት ነው፣ ትሁት መሆን ነው። ቁርአንም ላይ እንደው ብትመናጨቅ ልብህ ደንዳና ቢሆን እና ጨካኝ ብትሆን ሌሎች ላይ ምንም ምንም ማንም ሰው አጠገብ አይቀርብም፣ ማንም ሰው አይሰልምም። እንኳን የሁሉ ሰው በአሁኑ ሰዓት እስልምና ውስጥ ሊገባ ይቅርና እና የነቢዩን ስም በመልካም ሊያነሳ ይቅርና ነው የሚለን። ስለዚህ አሁን ያለን አንዳንድ ይሄ የመጨካከን ባህሪዎችን ከማንም በኩል አውጥተን ወደዛ ወርውረነው በተለይ ይሄ አሁን አንድ ያደረገን የዚህ የኢትዮጵያ የድህነትን የመዋጋት ሂደት፣ ከዛም በኋላ ሌሎቹም በጣም ብዙ አንድ የሚያደርጉንና የሚያወያዩን የሚጠቅሙን የሆኑ በጣም ብዙ ነጥቦች አሉና እነሱ ላይ ምን ያህል አብረን ብንሰራ ምን ያህል ደግሞ የተሻለ ነገር ለሀገራችንም እያመጣን እንደዛው በዛው ደግሞ ምን ያህል ለሀገራችን ፍቅር እንደምንሰራ ነው። ይቅርታ፣ አሁን በአልጀዚራ ላይ የተሰጡትን ዜናዎች ነው ማሳያቸው እና ሶሪ፣ ከዛ በፊት ይቅርታ፣ የኢትዮጵያ ዜና ላይ ይሄ መንግስት ቃል የገባውን ነገር እውነት አደረገው። በኢትዮጵያ ለግብጾች ይሄ የማለላቸውንም ሆነ ሌሎች በተለያዩ ስምምነቶች ላይ የተፈረሙት ነገር ጥሷል መንግስታችን? በፍጹም። እስኪ እንመልከት። እዚህ ጋር የኢትዮጵያ ዜና ነው፣ እንስማ። ውሃውን እያየን
የተናገርነውም አሁን በተግባር የተናገርነውም አሁን በተግባር
ይሄ ነው። በኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የታላቁ ህዳሴ ግድብ የመጀመሪያ ዙር ውሃ ሙሌትን በማስመልከት ያስተላለፉት የእንኳን ደስ አላችሁ መልእክት ይልና ይህንን ፕሮግራም እንድታዩት እጋብዛችኋለሁ ሁላችሁም። እና ፊልሙ አጠቃላይ የሚያሳየን ነገር ምንድነው? የውሃውን ኃይል አላህ የሰጠንን ውሃው እኛ እየተወያየን የተለያየ ሟርት እያወሩ ግብጾቹ ኢትዮጵያ እንዴት ብላ ነው ቃል የምታከብረው? እንዴት ነው ውሃው የሚደርስ? ሊርብህ ነው፣ ሊጠማህ ነው፣ በቃ አለቀልህ እያሉ ሰውን በሙሉ ባስፈራሩበት ጊዜ ግን የውሃው ነገር እዩት እንዴት እንደሆነ እዩት፣ እንዴት ደስ የሚል አፈሳሰስ እንደሚፈስ። በተፈጥሮ ሞላ፣ ግድቡን ላዩን ያዘ፣ እነሆ ፈሶላቸው እየሄደ ነው። እነሱ ያወራሉ፣ ግድቡ ይሞላል። ይሄ የአላህ ስራ ነው። ምክንያቱም በፍትህና በትክክለኛነት ስላለን እኛ እንደ ሀገር ፈጽሞ ግብፅን ልንጎዳ ስላልቆመን እና እዚህ ጋር ዝም ብላችሁ በሰፊው ውሃውን በትልቁ እንድታዩ እና የውሃው
ማሳያ ነው። ውድ ኢትዮጵያውያን፣ ይህን እኛ ያየነውን ግድብ ለማየት፣ የሰማነውን የግድቡን ዜና ለመስማት፣ በመዋጮ ላይ ለመሳተፍ ብዙ ትውልዶችና ብዙ መሪዎች ተመኝተው ነበር። ዳሩ ግን አልቻሉም። እኛ እዚህ ዘመን ደርሰን አባይ ከዘፈንና ከማስፈራሪያነት አልፎም ማንንም ሳይጎዳ ተገድቦ ግድቡም ውሃ ይዞ ለማየት በቃን። ይህን ያዩ አይኖቻችንና ብስራቱን የሰሙ ጆሮቻችን ምንኛ እድለኞች ናቸው። በህዳሴው ግድብ ስም የግል ጥቅማቸውን ሲያሳድዱ የነበሩ ጥቂቶች የመኖራቸውን ያክል ግድቡ እውን እንዲሆን ብዙዎች ለፍተዋል። ሳይሰስቱ ጉልበታቸውን፣ ገንዘባቸውን፣ ጊዜና ዕውቀታቸውን ሰውተዋል። ከምንም በላይ አይተኬ ሕይወታቸውን ለህዳሴው የገበሩለትም አሉ። በተከፈለው ዋጋ እነሆ የዘመናት ህልማችን እውን ሆኗል። ዛሬ የምንወቃቀስበት ጊዜ ሳይሆን የምንመሰጋገንበት ዕለት ነው። ግድቡን ያቀዱ አመራሮች፣ ፕሮጀክቱን ሲያስተዳድሩ የነበሩ መሪዎች፣ ሌት ተቀን በግድቡ ስራ ተሰማርተው የደከሙ ሰራተኞች፣ በየመድረኩ ኢትዮጵያን ወክለው ስለ ግድቡ ሲደራደሩ የነበሩ የቁርጥ ቀን ልጆች ይህን ዕለት እንድናይ አድርገዋል። ከዕለት ጉርሳቸው ቀንሰው መዋጮ ያዋጡ ዜጎቻችንና በእውቀታቸው ሲያግዙ የነበሩ ባለሙያዎችን ስም እንዘርዝር ብንል ቀናት ይፈጃል። እንዲሁ በአጠቃላይ የቀድሞቹን ጠቅላይ ሚኒስትሮችና በግድቡ ግንባታ ሂደት ላይ ቀጥተኛም ተዘዋዋሪም ተሳትፎ የነበራቸውን አካላት በሙሉ፣ በዲፕሎማሲው መስክ ከፍተኛ ተጋድሎ ያደረጉትን ጭምር ከልብ ሳላመሰግን አላልፍም። እኛ እንደ ሀገር የመውቀስና የመኮነን እንጂ የምስጋና ባህል በመጠኑ ይጎድለናል። ትልቁ ወንዛችን አባይ ራሱ የዘመናት ወቀሳችን ሰለባ ነበር። በእርግጥ ወቀሳው ያለ ምክንያት አልነበረም። እኛን ትቶ ሌሎችን ሲጠቅም ኖሯል። ከእንግዲህ አባይም ለእናት ሀገሩ መልካም አስተዋጽኦ ለማበርከት ከጫፍ ደርሷልና አፍ አውጥተን ልናመሰግነው ግድ ይለናል። ኢትዮጵያውያን አባይን በተመለከተ ሲመኙ ከኖሩበት ረጅም ዘመን አንጻር የህዳሴው ግድብ ቢያንስ የዛሬ 200 ዓመት መገደብ ነበረበት። መሪዎቻችንና ህዝባችን ፍላጎት ነበራቸው። ሁኔታዎች ግን አልሰመሩላቸውም። እኛ ግን እነርሱ ያሰቡትን አደረግነው፣ የተመኙትን አየነው፣ የናፈቁትን አሳካነው። ድል ያስፈነድቃል። በድል ላይ እየፈነደቁ ተንጠልጥሎ መቅረት ግን ሁለት ጉዳት አለው። አንድም የተያዘውን ድል ያስነጥቃል፣ አንድም ለሌላ ቀጣይ ድል በር ይዘጋል። ለዚህ ደግሞ ሁነኛ መፍትሄው ያገኙትን ድል አድንቆና አመስግኖም ነገር ግን እርሱን ተሻግሮ ማለፍ ነው። ልክ ደረጃ እንደሚወጣ ሰው የደረስንበትን የደረጃ እርከን ለቀን ወደ ቀጣዩ የደረጃ እርከን ካልወጣን ወደ ኋላ መመለሳችን አይቀሬ ነው። ወደ ከፍታ መጓዝ የሚቻለው ከሚናፍቁት የደረጃ እርከን ለመድረስ በመጓዝ፣ ሲደርሱበት ደግሞ እርሱን ትቶ ወደ ቀጣዩ በማለፍ ነው። የተከበራችሁ የሀገራችን ህዝቦች፣ ታላቁ የህዳሴው ግድብ በትልቁ እንዳስተማረን አምናለሁ። የማሸነፍ ምስጢሩ ተስፋ አለመቁረጥ መሆኑን፣ ሀገራዊ ስኬት የሚመዘገበው በትብብር መሆኑን፣ ብልጽግና በትውልድ ቅብብሎሽ የሚገነባ ተከታታይ ስራ መሆኑን፣ ዋጋ ሳይከፍሉበት የሚሳካ አንድም ተወዳጅ ነገር አለመኖሩን ግድባችን አሳይቶናል፣ አስተምሮናል። በአስተዳደርና በዲሞክራሲ ስርዓት ግንባታው ሂደትም አሸናፊነት ሊመዘገብ የሚችለው በትብብር፣ በትውልድ ቅብብሎሽና ተስፋ ሳይቆርጡ በመታገል መሆኑ ግልጽ ነው። በተበታተነ አቅምና እርስ በርሱ በሚሳሳብ ገመድ ጉተታ ማፍረስ እንጂ መገንባት እንደማይቻል የህዳሴ ግድባችን ሕያው ምስክር ነው። ለሚለያዩን እድል ካልሰጠን፣ ለሚያጋጩን በር ካልከፈትን፣ ለሚያጋድሉን ፊት ከነሳን ገና ብዙ ድሎችን በስኬት እንፈጽማለን። አስበን፣ አቅደን፣ ሰርተንና አጠናቀን ብልጽግናችንን እውን እናደርጋለን። ሁሌም አባቶቻችን የሰሩትን ታሪክ በመናገር ሳይሆን የራሳችንን አሻራ ጥለን በሰራነው ታሪክ መኩራት እንጀምራለን። ለዚህም ቁርጠኝነታችንን በተግባር ማሳየት ይኖርብናል። ማሳካት ከሚገቡን ጉዳዮች መካከል ግድባችን አንዱ ቢሆንም ከፊታችን ገና ብዙ የቤት ስራዎች አሉን። ሌላው ቀርቶም የግድቡ ጉዳይ ሙሉ ለሙሉ ያለቀና የደቀቀ ጉዳይ አይደለም። ገና ብዙ የዲፕሎማሲ ስራዎች ይቀሩናል። ገና ኃይል ማመንጨት አልጀመረም። አሁን ያሳካነው የመጀመሪያውን ዓመት ውሃ ሙሌት ነው። ይሄም በመጪው ዓመት ውስጥ በመጀመሪያዎቹ ሁለት ተርባይኖች ኃይል እንድናመርት ያስችለናል። በቀጣይ 2 ዓመታት ትኩረት ሰጥተን ከሰራን በ2015 ዓመተ ምህረት ግድቡ ሙሉ በሙሉ ኃይል ለማመንጨት ከሚያስችል ደረጃ ላይ ይደርሳል። እስከዚያው ቀሪ ግንባታዎችን በፍጥነት ማከናወን፣ ለግድቡ የሚሆነውን ገንዘብ ሳያቋርጡ ማሰባሰብ፣ ዲፕሎማሲያዊ ትግላችንን በበቂ ሁኔታ መወጣት ይጠበቅብናል። ሌላው ወሳኝ ተግባር በዝናብ እጥረትም ይሁን በደለል ምክንያት ወደፊት ግድባችን በሙሉ አቅሙ ጥቅም እንዳይሰጠን የሚያደርጉ እንቅፋቶችን ከወዲሁ ገለል ለማድረግ መንቀሳቀስ ተገቢ ነው። ለዚህም በአንድ ድንጋይ ሁለት ኢላማ ለመምታት የሚያስችለውንና ቀደም ብለን የጀመርነው የአረንጓዴ አሻራችንን በስኬት ማጠናቀቅ ያስፈልጋል። ወንዞቻችን እንዲጠቅሙን ከፈለግን የደን ብርድ ልብስ መልበስ አለባቸው። አፈራችንን ተሸክመው ሀገራችንን አቋርጠው እንዲሄዱ መፍቀድ የለብንም። ችግኝ የመትከያው ምርጡ ጊዜ የዛሬ 20 ዓመት ነበር። ሁለተኛው ምርጥ ጊዜ ደግሞ
እያለ ይቀጥላል። Actually የመጨረሻው
አሁን ነው ይባላል። እውነት ነው። በዝናብ ማጠር ምክንያት ግብርናችን በየዓመቱ የድርቅ ስጋት ሲደቀንበት ኖሯል። አሁን ደግሞ ስጋቱ ከግብርናችን አልፎ ወደ ኤሌክትሪክ ኃይል ምንጫችን ብሎም የወደ አምራች ዘርፉ መሸጋገሩ አይቀርም። ስለዚህ የህዳሴውን ግድባችንን ሙሉ ለሙሉ ከማጠናቀቃችን በፊት በቢሊዮኖች የሚቆጠሩ ችግኞችን ተክለን፣ ተንከባክበን፣ አጽድቀን ዛፍ ማድረግ አለብን። የችግኞች ዘመን አልፎ የደኖች ዘመን መምጣት አለበት። የሐምሌ ወር ሳይጠናቀቅ እያንዳንዱ ቤተሰብ አረንጓዴ አሻራውን ማሳረፍ አለበት። ውድ ኢትዮጵያውያን፣ ይህ ዓመት የህዳሴ ቤተሰብን የምንመሰረትበት ዓመት ቢሆን መልካም ነው። የዚህ ዓመት የህዳሴ ቤተሰብ ሶስት ነገሮችን ማሳካት ይጠበቅበታል። ቀሪ ግንባታዎችን ለማከናወን የሚያስችል ገንዘብ ማሰባሰብ፣ አረንጓዴ አሻራውን ማሳረፍና የህዳሴውን ዘመን ለማየት ራሱን ከኮሮና መከላከል። ሁላችሁም እንደምታውቁት በኮሮና ቫይረስ የሚያዙ፣ የሚታመሙና የሚሞቱ ወገኖቻችን ቁጥራቸው እየጨመረ ነው። ከ3 ወራት በፊት በቀን የሚያዙ ሰዎች በጣት ይቆጠሩ ነበር። አሁን ቁጥሩ በቀን ወደ 700ና ከዚያ በላይ አሻቅቧል። ኮሮና ከባድ አደጋ ይደቅንብናል ሲባል ውሸት አይደለም። ኮሮና አለ። ኮሮና ሰዎችን እየገደለ ነው። ከእውነታው መሸሽ እውነታውን አያስቀረውም። በሁሉም መስክ ተጋፍጠን ኮሮናን ማሸነፍ እስካልቻልን ድረስ ሸክማችንን ይበልጡኑ እያጠነከረብን ይመጣል። ኮሮናን እኛ ቀድመን ካላጠፋነው እርሱ አጥፊ ችግሮችን ይፈለፍልብናል። በአግባቡ ካሰብንበት ከኮሮናና ወረርሽኙ ከሚያስከትለው ችግር ለመውጣት መፍትሄው እጅግ ከባድ አይደለም።
አዎ፣ እንግዲህ ይህን ይመስል ነበር የጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት ከህዳሴው ግድብ መጠናቀቅ የመጀመሪያው ሙሌት መጠናቀቅ ጋራ በተያያዘ የተሰጠን ምክር አዘል የሆነ ብስራት ማለት ነው። እንግዲህ ይህንን የመሰለ መግለጫ በጠቅላይ ሚኒስትሩ በኩል ለአፍሪካ ህብረት ለቀረቡት በትንሽ ሰርክል ሊሰባሰቡ ወይም ሊወያዩ የመጡት ነገስታት ማነው አብዱልፈታህ ሲሲን ጨምሮ ይህንኑ ነበር ያበሰሩት። ከዛ በኋላ የአወራራቸው ራሱ የአረቦቹ አወራራቸው ራሱ ማለት ከግብጽ በኩል የመጡትም ይሁን የሱዳኑም ይምን ወዲያው ተቀየረ። እናም እኔ ብስራቱን የሰማሁት ውይይት ላይ እያለሁ ነበረ እና ውይይቱ ላይ የተወሰነ ዘለል ዘለል አድርጌ የተወሰነ ነገር አሳያችኋለሁ አሁን። እና በአልጀዚራ ላይ በትላንትናው ዕለት ጠቅላይ ሚኒስትሩ ያሉትን፣ ከዛም ደግሞ የሱዳኑ የመስኖ ሚኒስትር ያሉትን ምናምን አነሳሳና መጨረሻ ላይ በመሀል ላይ ነው ዜናውን አቁሞ ኧረ ቆይ እንትን አለኝ፣ ምንድነው ስሙ፣ ሰበር ዜና አለኝ ብሎ ነው የነገረን። በተለይ በጣም ደስ ደስ የሚሉ ነገሮችን። ስለዚህ እነሱ ላይ እመጣለሁኝ። እስኪ መጀመሪያ ያለውን ሁኔታ እንየው፣ ምን ምን ይመስል እንደነበር ማለት ነው። ይሄ አልጀዚራ ላይ ገና ያው በቀጥታ የፕሮግራሙን ሂደት በተመለከተ የአፍሪካ ህብረት ስብሰባ ምን ይመስል እንደነበረ፣ እንደዚሁም ደግሞ ገና ሲጀምር ራሱ ስብሰባው የተሳካ አልነበረም ብሎ ነው የጀመረው። በጣም ሁልጊዜ እንደሚያደርጉት ማለት ነው። እኛን አሁን ነው እንግዲህ ከዚህ በፊት በነበሩት የተለያዩ ሂደቶች እና በተለያዩ ሂደቶች ስለለመድናቸውና ስላወቅናቸው አጀማመራቸውን ታያላችሁ፣ አጨራረሱን ደግሞ ትመለከታላችሁ።
على مواصلة التفاوض
ስሙ።
اختتمت قبل قليل أعمال القمة الأفريقية المصغرة برئاسة جنوب أفريقيا رئيس الدورة الحالية للاتحاد الأفريقي لبحث أزمة ملف سد النهضة من دون التوصل لاتفاق نهائي.
ያው ሲጀምር ገና በዛሬው ዕለት የነበረው የአፍሪካ ህብረት ስብሰባ በደቡብ አፍሪካው መንግስት ወይም ንጉስ ወይም መሪ፣ ከዛ የተወሰኑ ነገስታቶች አብረውት ኖረው ወይም መሪዎች እንደዚሁም ሚኒስትሮች ውይይቱ ተደርጓል። ግን ምንም ውጤት አልባ ነበር ብሎ ነው የጀመረው። እንዴት ቅስምን እንዴት ስብር እንደሚያደርግ አስቡት። በዚህ መልኩ ነው የሚጀምረው።
وقالت رئاسة الوزراء الإثيوبية إن القمة شهدت التوافق على مزيد من المشاورات الفنية بشأن تعبئة السد تمهيدا لاتفاق شامل، وهو ما أكد عليه رئيس الوزراء السوداني الذي قال إن القمة الأفريقية المصغرة كانت مثمرة.
ኢትዮጵያ በኩል አሁንም በጣም የተስፋ ነገር ነው ያሰሙት። በትላንትናው ዕለት ወዲያው ስብሰባው ላይ በነበሩበት ጊዜ የዛሬው ስብሰባ በጣም ጥሩ የሆነ ወደፊት ሂደቶችን የገፋና በተለይም በሙያዊ ጉዳዮች ላይ፣ ቴክኒካዊ ጉዳይ ላይ ስምምነት በጣም ብዙ የተደረገበት ነበር ይላል።
انتهت بالتفاهم على مواصلة التفاوض. شارك في القمة الرئيس المصري عبد الفتاح السيسي ورئيس الوزراء الإثيوبي أبي أحمد ورئيس الوزراء السوداني عبد الله حمدوك.
እንግዲህ በሶስቱም የውጭ ጉዳይ ሚኒስትሮችና ማለት በአንደኛው ደግሞ ረኢስ ወይም ደግሞ ፕሬዝዳንቱ የአብዱልፈታህ ሲሲ እና የሱዳን የውጭ ጉዳይ ሚኒስትር አብደላህ ሐምዱክ እንዲሁም የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ እነሱም ተሳታፊዎች ነበሩ።
بالإضافة إلى فريق من المراقبين من الاتحاد الإفريقي والاتحاد الأوروبي والولايات المتحدة الأمريكية.
እንግዲህ እነዚህ ሁሉ ተሳትፈዋል። የተባበሩት መንግስታት፣ የጸጥታው ምክር ቤትና ማለት የአሜሪካው ራሱ የተወሰኑ ተወካዮች እና የአፍሪካው ህብረትም ተወካዮች አንድ ላይ ነበሩ ማለት ነው።
وفي أول تعليق له قال وزير الري السوداني أن القمة الأفريقية المصغرة اتفقت على مواصلة المفاوضات لتجاوز النقاط الخلافية بشأن السد.
በሱዳኑ በኩል ያለው የመስኖ ሚኒስትር በውይይቱ ላይ በጣም ብዙ ነጥቦች ላይ፣ በተለይ ሙያዊ ጉዳዮች ላይ ብዙ ነገሮች ላይ ተስማምተን በጥሩ ሁኔታ አልፏል ብሎ ተናግሯል።
تمت مخاطبة القمة بواسطة الرؤساء الثلاثة، الرئيس المصري والرئيس الأثيوبي والرئيس السوداني، حسب ترتيب الحروف الأجنبية الأبجدية. وبصورة عامة كان الجو إيجابي، أمن الجميع على الحلول الأفريقية للمشاكل
ሁሉንም ያስደሰተና ሁሉንም ጥሩ ተስፋ የሰጠ ነበረ ነው።
الأفريقية. وتم النقاش أيضا حول مواصلة التفاوض في الفترة القادمة بدعم
በሚቀጥለው ጊዜ ውይይቱም እንደሚቀጥል ተስማምቶ ነው ያለፈው። ይሄም ጥሩ ነገር ነው።
من هذه القمة للتواصل في تقريب وجهات النظر فيما يخص النقطة الأساسية كما أسلفت عنها قبل قليل، والنقاط المتبقية. النقاط المتبقية أسهل كثير من هذه النقطة، باعتبار أنه إذا تم حل هذه النقطة automatically النقاط الباقية يسهل حلها.
እነዚህ አሁን የተፈቱት ጉዳዮች በጣም ከባዱ ነበሩ እና ስለተፈቱ ከዚህ በኋላ ያለው በጣም ቀላልና እነዛን መፈታታቸው ላይ የተመሰረተ ስለነበረ already ተፈቷል ይላል። እንዴት እንደሆነ ፊቱን ብቻ ይሁንልኝ ምን ተፈጠረ አይነት ነገር።
للتعليق ينضم إلينا عبر الهاتف من القاهرة السفير حسين هريدي، مساعد وزير الخارجية المصري السابق. سيادة السفير، أحييك على شاشة الجزيرة مباشر. ابتداء، كيف تقيم ما خرجت به القمة الرئاسية المصغرة والتي على الأقل لم تنتهي إلى اتفاق نهائي؟
እንግዲህ ከግብጽ በኩል የአንድ አምባሳደር ነው የተጋበዘው እና እንስማ።
يعني أعتقد أن انعقاد القمة الأفريقية المصغرة بتأتي تجسيدا لإرادة الاتحاد الأفريقي من جانب وإرادة
ይቅርታ ታደርጉልኛላችሁ። Hello, hello። عليكم السلام ورحمة الله.
عليكم ورحمة الله. الشيخ جمال بشير أحمد.
أنا على الهواء مباشرة، لذلك رفعت لك مع الإخوة. መሐመድ አልዓሩሲ ስለሆነ ነው ያነሳውለት ሰላም እንዲላችሁና ሁላችሁንም ዛሬ كيف كنت في المستشفى؟
والله الحمد لله، رحت هناك.
نعم.
عندي أنا شوية يعني ضغط في القلب.
نعم.
الحمد لله يعني.
فقط أخبرت الناس حتى يدعوا لك إن شاء الله بالشفاء. جيد؟
يجزيك بالخير.
ወንድሞች እህቶች፣ ወንድሜ መሐመድ አልዓሩሲ አሁን ከሆስፒታል ነው የተመለሰው እና የተወሰነ በልብ አካባቢ ላይ የተወሰነች ችግር ነበረ እና እሱን ታክሜ ነው የተመለስኩት። ግን ያው ይቀጥላል ህክምናው፣ ግን ጸሎት ይፈልጋል። ሁላችንም ዱዓ እናደርግለት ኢንሻአላህ። عندك رسالة توصلها للإخوان؟
قل لهم أنا بخير وعادي، مش مشكلة، يعني شيء بسيط لعدم الحركة. قال لي الدكتور عليك بالحركة وابتعد عن الدهون.
نعم.
وتكون بخير إن شاء الله وترجع القلب لطبيعته إن شاء الله.
ሰላምታ ካቀረበ በኋላ ለሁላችሁም ወንድሞቼ እህቶቼ፣ ዛሬ በሆስፒታል የተወሰነ ቆይታዬ ልቤ ላይ እንዲሁ ብቻ የሞራ ነገር ወይም የስብ ነገር አለና እንቅስቃሴ ካደረክበት ይጠፋል የሚል ምክር ተሰጥቶኝ ደህና ነው ያለሁት፣ እንዳታስቡ ብሏል። እኔም እንድትጸልዩለት ዱዓ እንድታደርጉለት ነው የነገርኳቸው። نعم، عندك أي رسالة أخرى؟
نعم، عندي رسالة، قل لهم مبارك لهم على يعني هذا الإنجاز اللي وفقنا الله عز وجل فيه، وهو الملء الأولي، وانتهينا منه بسلام، وهذا يعود إلى توفيق الله ثم حكمة القادة اللي استطاعوا يعني أن يتداركوا الموقف. يعني هم كانوا يقولوا لإثيوبيا تضعونا دائما في الأمر الواقع، نحن نقول لهم حتى وإن وضعناكم في الأمر الواقع فإننا لا نضعكم إلا على خير إن شاء الله، لأن إثيوبيا لا تنوي بكم شرا.
በእኔ በኩል የምለው እንኳን ሁላችሁንም ደስ አላችሁ፣ እንኳን ደስ አለን። ይህ አይነቱ ውጤት በብዙ ሰዎች ትግል የተከወነ ነው ወይም የመጣ ነው። ስለዚህ ሁላችንም እንኳን አብሮ ደስ አለን። ከግብፁ በኩል ሁልጊዜ ቀድማችሁን የሆነ ነገር ሰርታችሁ ከዛ በኋላ ነው እኛን የምታወያዩን ይሉናል። እኛ ደግሞ የምንላቸው ምንም ቢሆን እንኳን ጥሩ ነገር ነው ግን የወሰድናችሁ እንጂ ወደ መጥፎ አይደለም። ስለዚህ የምታዩትን እናንተን የማይጎዳ ነገር ነው የተፈጸመው ነው። نعم፣ ስልክ ተቋርጧል። እንግዲህ ይህን ይመስላል። ወንድሜ መሐመድ አልዓሩሲ ስለሆነና በዛውም መጀመሪያም ፕሮግራም ይዘን ስለነበረ ነው ያስገባሁት ከይቅርታ ጋር። እንግዲህ ይህን ይመስላል ውይይታችን። በዚሁ የተወሰነ ከቀጠለ በኋላ፣ አንዳንድ ሀሳቦች ከቀረቡ በኋላ፣ እዚህ ጋር እንደምታዩት ልክ እኔ ስናገር ነበረ መጨረሻ ላይ የአብዱልፈታህ ሲሲ የግብፁ መሪ ለኢትዮጵያ ቅድሚያ በመስጠት የአሁኑን የስራ ሂደቶች እንድታፋጥን እንድታስኬድ ፈቅደናል። እንደዚሁም ከዚህ በኋላ ባለው ሁኔታ ወደ ስራ እንግባ እንጂ ምንም ሌሎቹ ነገሮች ላይ መጨናነቅ የለብንም የሚመስል በጣም የሚገርም ነገር ያፈረጠው ማለት ነው።
الرئاسي والمحللين والمحسوبين على ذلك.
በእናንተ በኩል ከላይ ጀምሮ እስከ ታች ድረስ ኢትዮጵያን ባለማመን ሁልጊዜ ተዓኑት እያላችሁ ማለት እብሪተኛ እያላችሁ የምትገልጿት ኢትዮጵያ በአሁኑ ሰዓት እብሪተኛ እንዳልሆነች በአፍሪካ ህብረት በተደረገው የመጨረሻው ስምምነት ላይ ተረጋግጧል። ስለዚህም ነው ኢትዮጵያ ያለምንም ኮሽታ ውሃዋን ሞልታ ወደ ስራ የገባችው።
كثيرا ما كانوا يتشاءمون وكثيرا ما يشيعون حول أثيوبيا من يعني أمور لا يعني يليق أبدا.
ብዙ ጊዜ እናንተ ምንም እንኳን በተስፋ ቢስነት በሟርት ብትጀምሩትም እያንዳንዱን ስብሰባዎች ባደረጋችሁ ቁጥር አይሳካም፣ አይቻልም የመሳሰሉት አይነት ትንፋሽ ይዛችሁ ብትገቡ ግን አሁን ያ ነገር ሁሉ ውሸት ሆኖ ወድቋል።
يعني فهذا اتضح اليوم يعني يعني ما ذكر من قبل رئيس الوزراء الأثيوبي
ዛሬ ግልጽ ወጥቷል። በጠቅላይ ሚኒስትሩ በተገለጸው መሰረት
كذلك يعني من قبل أيضا جانب السوداني
የሱዳኑም እንደዚሁ እንዳመለከተው
وغيرهم لم يعني الآن بدأت تخف يعني كلمات التعنت.
በፊት እብሪተኛ ምናምን የምትሉት ነገር በሙሉ ቀረ ወይም ጠፋ ወይም ቀነሰ። የት አለ ነው
من يعني كلمات التي كانت ترمى على أثيوبيا، فهذا دليل على أن إثيوبيا كانت متمسكة.
ይህ በቂ ማስረጃ ነው ኢትዮጵያ ከድሮ ጀምሮ የሚሉት ነገር ውሸት እንደነበረና በህጋዊ አካሄዶችን ተከትላ ትሄድ እንደነበረ፣
بالمبادئ العامة وما أيضا القوانين الدولية.
የሀገራት ወይም የዓለም መንግስታት ህጎችንም ሆነ ራሷ የፈረመችበትን የውስጥ ስምምነቶችን አክብራ እንደሄደች፣
فلم تخالف أبدا. فلذلك
ማንንም ምንም አይነት የሚያዝባት የሆነ ነገር አልሰራችም።
يعني الاتجاه الأفريقي، طبعا الاتحاد الأفريقي في القمة المصغرة استطاع الآن أن يثبت أيضا تقدمه.
ስለዚህ በአፍሪካ ህብረትም እንደዛው ሟርት ነበረ። አፍሪካ ህብረት አያሻግረንም፣ ስለዚህ ቀጥ ብለን ወደ ጸጥታው ምክር ቤት፣ ወደ ተባበሩት መንግስታት፣ ወደ ዓለም ባንክ ምናምን እንሮጣለን ሲሉ የነበሩት ሁሉ ቀረ ማለት ነው።
وهذا بشهادة المشاركين.
ስለዚህ ራሳቸው በአሁኑ ሰዓት ምስክርነታቸውን ቀይረው የአፍሪካ ህብረት ይችላል እናም ችሏል ብለው ማውራት ጀመሩ ነው።
طالما أننا نقر بأن المتفاوضين وقدراتهم العالية كانت فنيا أو قانونيا أيضا، فأنا لا أخاف من أي قول يعني يأتي من هنا وهناك.
ስለዚህ እኔ የሚያሳስበኝ በጉዳዩ ላይ የተወያዩ ያሉት የተለያዩ እርከን ላይ ያሉ የሙያዊም ይሁን የህጋዊ አካሎች ጥሩ አድርገው በስነ ስርዓቱ እስከያዙልና እነሱ ላይ ደግሞ እስከተማመንባቸው ድረስ ከዛ ውጪ በዳር ዳር የሚያወሩት ብዙም አያሳስቡንም፣ ቦታ አንሰጣቸውም ነው።
فهناك مسألة التي تذكر الآن، يعني
አንድ ነገር ፍቀድልኝ፣ በጣም ወሳኝ የሆነና አሁን በጣም ሲራገብ የነበረው issue
مسألة التعبئة.
ውሃ የመሙላት ጉዳይ፣ ውሃ መሙላን ከሞላች ኢትዮጵያ እኛ እንትን እንላለን፣ ምንድነው ስሙ፣ እንጠማለን፣ አለቀልን ምናምን ስትሉ የነበሩት እንደማለት ነው።
جاءت طبيعة هي نتيجة ارتفاع طول السد والذي بلغ
ይሄ 560 የሚደርስ የሆነ ግድብን ሞላው በተፈጥሮ። እናንተ እያወራችሁ እኛም እያወራን ሞላ።
طوله 560 متر. فهذا يعني الوقت خاصة يعني لما كان وقت مطر وفيضانات، كأن أيضا الطبيعة ساعدت يعني.
ይሄ ማለት ኢትዮጵያም በዚህ ሁኔታ ላይ ባለችበት ወቅት በጣም ብዙ ዝናብና ብዙ የሆነ ጎርፍ በማምጣት አላህም ረዳት ኢትዮጵያን።
هذا من فضل الله عز وجل على أثيوبيا بأن وافق ما كانت يعني تتمناه.
ስለዚህ ኢትዮጵያ ስትመኝ የነበረችውን አገኘች ያለምንም ኮሽታ።
أيضا الطبيعة أيضا ساعدت في هذا.
طيب.
إذن هذا التخزين الذي تم هو تخزين ليس آلي.
طيب سيد البشير، عفوا.
ስለዚህ በዚህ የተገኘው ሙሊት የተፈጥሯዊ የሆነ እኛው ራሱ አላህ የሞላው የሆነ እና አሊ የሆነ ወይም እኛ ራሳችን እጃችን ያላስገባንበት በሆነ መልኩ አልቋል ነው የኔ መልእክት የነበረው።
للمقاطعة، لكن لدي خبر عاجل في نفس سياق ما نتحدث فيه، دعني يعني أقرأه على المشاهدين.
ስሙ፣ እዚህ ላይ ነው እንግዲህ ልክ ንግግሬን ላበቃ ስል ቆይ አንዴ አቆመኝ እና ከግብጽ በኩል የመጣ የሆነ خبر عاجل አለ፣ ሰበር ዜና አለ እና ሰበር ዜናውን እዚህ ላይ ነው ያፈረጠው።
الرئاسة المصرية تقول مصر اتفقت مع إثيوبيا على إعطاء الأولوية لبلورة اتفاق بشأن ملء وتشغيل
ለኢትዮጵያ ሙሉ የሆነ የመጀመሪያ ወይም አውለውያ ማለት ቅድሚያ ሰጠች በማንኛውም የሙያዊ ጉዳይና የሙሊትም ይሁን የሙሊቱን ጉዳይ ከጨረሰች በኋላ የሚኖሩት ሙከራዎች የመሳሰሉት በሙሉ ጉዳዩን በኢትዮጵያ እንዲያዝና እነሱ በሚያቀርቡት ሐሳብ ውይይት እንዲካሄድ ፍቃዷን ሰጠች ነው የሚለው። ሌላ ምንም አማራጭ የለም። መጀመሪያ
سد النهضة. ويبدو أن هناك عواجل أخرى على شاشتنا الآن. السيسي أكد على رغبة مصر الصادقة في تحقيق تقدم على صعيد القضايا الخلافية بشأن سد النهضة، وكان هناك خبر قبله يتحدث على أن السيسي أو الرئاسة المصرية تقول أن الرئيس المصري أعطى فرصة لاستكمال المفاوضات. طيب دكتور،
በአጠቃላይ እንግዲህ ከዚህ በኋላ የምናየው የሲሲም ሌሎቹም ባለስልጣኖች በሙሉ ከዚህ በኋላ ነገሮች በጣም ተስማማ መልኩ የሚሄድ እንደሆነ አድርገው ነው ያስቀመጡት። ያ በፊት ይሄ ወታደር አለን ይሄን ያህል ምናምን የሚለው ከዚህ በኋላ የነበረው ውይይት በጣም ይገርማቸዋል።
الصادق يعني اسمح لي، أنا قرأت مسألة فنية أريد أن يعني أعرف هل هي
ሙሉውን ሌላ ጊዜ በሰፊው ተረጉመዋለሁ፣ ምክንያቱም ብዙ ሰዓት አልፈልግም። በጣም የተነፈሰ ነበር።
በፊቱ ይሄ ያበጠው አይነት አካሄድ የለም።
حقيقية ولا لا؟ البعض يقول أنهم توصلوا إلى في الوصول إلى اتفاق نهائي، هل هذا يصب في صالح إثيوبيا أم لا؟
عايزين اتفاق شامل فيما يتعلق بسد النهضة فقط، وأي مشروعات تقام فيما بعد لازم تكون وفقا للقانون الدولي
አሁን ስለ ሌላ ነገር ነው ማውራት የጀመሩት። By the way ሌላ ግድቦች ከዚህ በኋላ ኢትዮጵያኖች ልትገድቡ ታስባላችሁ ይባላል። ስለዚህ እነዛን ግድቦቻችን እንዴት ነው የምትገድቡት በሚለው ለማውራት ነው የፈለግነው። ይሄማ አለቀ ማለት ጀመረች እሷ በእሷ ንግግር። ከዚህ በኋላ ኢትዮጵያ ለምትሰራው ማንኛውም የልማት ሂደት በዚህ በእንትን ላይ በናይል ወንዝ ላይ ስምምነቶች ሊደረጉ ይገባል። ያን የያዘን ነው የምትለው አሁን። ስለዚህ ያንን እያሰቡ ነበረ። እዚህኛው ላይ አልቻሉም ነበር። አሁን ወደፊቱ ላይ ነው የመጡት። ስለዚህ እሱንም እንታገላለን እና የኢትዮጵያ መንግስት ለወደፊት በእኛ ስም በልጆቻችን ስም ሊፈራረም አይችልም፣ መሆንም የለበትም። ይህንን ነው በአብዛኛው የኢትዮጵያ መንግስት እያረጋገጠ ያለውና በዚሁ እንደሚቀጥል ተስፋ አለኝ። እንግዲህ የፕሮግራሜ መጨረሻ የሚሆነው በጣም ብዙ ወንድሞች፣ በጣም ብዙ እህቶቼ ሰላምታ ልናቀርብ እንፈልጋለን። ደስታችንን እንገልጽ እንፈልጋለን። በራስህ ሚዲያ ላይ ስልካችን እየደወልን ብለውኝ ነበር እና እዚህ ጋር ፊት ለፊት ስልኬን አስቀምጥላችኋለሁ። አንዳንድ ወንድሞች የሰጡኝን መልእክቶችንም እንደዚሁ አነብላችኋለሁ ወይም ደግሞ አስታውሳችኋለሁኝ። እናም በእናንተ ድጋፍ በእናንተ ብርታት ብዙ ነገር መስራት እንችላለን። ለምሳሌ የጠቅላይ ሚኒስትሩን ሶስት መልእክቶች አይተናል። በተለይ ሁለቱ ከግድቡ ጋር የተያያዙ ነበሩ። ከዚህ በኋላ ይህ ግድብ ቀጣዩን ስራ እንዲሰራ የገንዘብ እርዳታ በጣም ያስፈልጋል። ስለዚህ እሱ ላይ እንዴት ነው የምንሄደው ብለን መመካከር አለብን ከዚህ በኋላ። እንደዚሁም ደግሞ ማንኛውም ከግድቡ ጋር በተያያዘ ይህንን ደስታችን ሊነጥቁ የሚችሉ ማንኛውም ኮሽታዎችን እንዴት አድርገን ነው የምንከላከለው የምናጠፋው ብለን በጣም ብዙ ስራዎች ይጠበቁብናል። ስለዚህ በዛ ጉዳይ ላይ እንተባበራለን ማለት ነው እና ገና ተጀመረ እንጂ አልተጨረሰም። ስለዚህ ይህ ርዕስ እስከ ግድቡ አልቆ በደንብ ስራውን ጀምሮም እንኳን የማይቆም ነው። ምክንያቱም ደግሞ ከዛ በኋላ ምን እንስራ፣ ከዛ በውሃ ጉዳይ ላይ በጣም ስናወራ እንኖራለን። ምክንያቱም ህይወት ነው። በነገራችን ላይ ቁርአን ላይ ይላል ኢና ኸለቅና ኩለ ሸይ ውሃ ከውሃ ነው ሁሉን ነገር የፈጠርነው ይላል። ሁሉንም ነገር። እና ግራዝማች ሻፊ የሚባሉ ሰው ደወሉልኝ። ከእሳቸውን ጀምር መሰለኝ። ስልኩ ቁጥሩን ፊት ለፊት ያደርግልናል የስቱዲዮ መሪያችን ኢንሻአላህ። ከዚህ በኋላ መደወል ትችላላችሁ። የአልጀዚራው ብስራት በዚሁ ያበቃል። ሌላ ጊዜ በሰፊው እንትን እንላለን፣ በሰፊው እንወያያለን። ቁጥሩን ፊት ለፊት ልናገኝ እንችላለን። ሄሎ፣ ወአለይኩም ሰላም ወራህመቱላህ ወበረካት። ግራዝማች ሻፊ፣ ደህና ነኝ አልሐምዱሊላህ።
ኡስታዝ ጀማል እንዴት ነህ?
ኦንላይን እንደሆንኩ መቼም ታውቃለህ።
አውቃለሁ አውቃለሁ። ያው በስልክ ደውሉ ስላልክ እንግዲህ
የመጀመሪያው በመሆን አንደኛ ወጥተሃል።
እቺን opportunity ለመጠቀም ነው።
ማሻአላህ ማሻአላህ። በጣም
እየተከታተልኩ ነው። ብዙ ጊዜ በሚዲያ የምታቀርባ ከአባይ ሚዲያ ጋር በመተባበር የምታቀርባቸውን ነገሮች share አደርጋለሁ።
Okay።
በጣም ዱዓ አድርግልሃለሁ ለልፋታችሁ፣ ለለፋችሁት ልፋት ውጤት በማየታችሁ ሁላችሁም እንኳን ደስ አላችሁ እላለሁ። አንተ መሐመድ አሩሲ፣ ዑመር ረዲ፣ ሌሎች እህቶቻችንም ወንድሞቻችንም ለዚህ ለዛሬ ውጤት የድካማችሁ ውጤት ቀንም ማታም እንቅልፍ በማጣት ቀንም የስራን ጊዜ በማጣበብ ለልጆች የሚሰጠውን ጊዜ በማጣበብ ለሀገራችሁ ለዋላችሁት ለእናንተ እንኳን ደስ አላችሁ በማለት እወዳለሁ። በመጀመሪያ
Thank you, thank you። ኢንሻአላህ ጀዛከላህ ኸይር። እንግዲህ መልእክት ደርሷል፣ ሰዎች ሰምተዋል።
ለመላው የኢትዮጵያ ሕዝብ እንዲሁም ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወላሂ ወላሂ ብሎ ቃሉን በተግባር ለኢትዮጵያ ሕዝብ ላረጋገጠው ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ደስ ያላችሁ እላለሁ። In general በሱ ስር ላሉ ሚኒስቴር መስሪያ ቤቶች specially ለዶክተር ስለሺ በቀለ ማለት ነው፣ ለገዱ አንዳርጋቸው specially የሚባል ለብቻ ነው። እዚህ ጉዳይ ላይ ሌት ተቀን ሲሰሩ የነበሩ ካቢኔዎች ናቸው በዶክተር around ዶክተር አብይ ውስጥ የነበሩትና ለእነሱ ለሁላችሁም እንኳን ደስ አላችሁ። ለመላው የኢትዮጵያ ሕዝብ እንኳን ደስ አላችሁ። አባይ ግድቡ እንግዲህ 4.9 ቢሊዮን ኪዩብ ሜትር ኪዩብ ውሃ ይዟል። ቀጣይ ስራዎች ይቀራሉ። ከኛ ደግሞ እንደ ማህበረሰብ የአባይ ሙሌት መሞላቱ ዛሬ በዚህ ደረጃ አስደስቶናል። ለፍጻሜው ደግሞ
Thank you። ለሌሎች ወንድሞች ደግሞ ተራ ልቀቅ።
የኛም አስተዋጽኦ ወሳኝ ነውና ሁላችንም የበኩላችን ልንወጣ ይገባል እላለሁ።
Thank you.
ጀማል፣ ስለሰጠኸኝ እድል በጣም አመሰግናለሁ። ተስፋ ሻፊ ነኝ ከሳውዲ አረቢያ ጅዳ።
ማሻአላህ። نعم, hello። አብሮ ይስጥልን። ማን እንበል?
ስሜ ካሳ እባላለሁ።
Okay፣ ታጠቅ ብሎ ፈረስ ካሳ ብሎ ስም የተባለለት ማለት ነው።
አመሰግናለሁ። የወሎ ልጅ ነኝ።
Okay፣ ማሻአላህ። እኛ ያው ከምንም ሆን ኢትዮጵያዊ ሆነ ብቻ ይበቃናል። ሰው ሆነ ደግሞ የበለጠ።
ግን እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
አሜን።
አንድም ቪዲዮ አምልጦኝ አያውቅም ያንተ ቪዲዮ።
በጣም ነው የማመሰግነው።
የምታደርገው ያለውን ነገር ታሪክ ያስታውሳል።
ኢንሻአላህ።
ታሪክ ያስታውሳል።
ኢንሻአላህ።
ታሪክ ለሀገር እየሰራ ነው ያለ።
Thank you፣ በጣም እናመሰግናለን። شكرا።
የደወልኩት አመሰግናለሁ።
Thank you በጣም። Hello።
ሄሎ ኡስታዝ፣ ሰላም አለይኩም።
ወአለይኩም ሰላም ወንድማችን ከጅዳ ወይም ከሳውዲ።
ከጅዳ ነው። ሸምሰዲን ሐሰን እባላለሁ።
ማሻአላህ ወንድሜ ሸምሰዲን ሐሰን እንዴት ነህ? ቀጥል ኢንሻአላህ፣ ኦንላይን ነህ፣ ቀጥል።
መብሩክ፣ እንኳን ደስ አለህ። ሁላችንም እንኳን ደስ አለን። የኢትዮጵያ ሕዝብ በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ።
እንኳን አብሮ
እናንተንም በተለይ አንተን መሐመድ አልአሩሲን ሁላችሁንም እንኳን ደስ አላችሁ። ምትሰሙ የምታዳምጡ ሁሉ በጣም አመሰግናለሁ ይህን እድል ስለሰጠኝ ወንድሜ።
Thank you, thank you, شكرا ኢንሻአላህ።
አፍዋን፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ከሲያትል hello። እንኳን አብሮ ደስ አለን። Thank you፣ በጣም እናመሰግን። ወአለይኩም ሰላም ወረህመቱላህ። እሺ፣ እዚህ ጋር ከቺካጎ።
Hello።
Hello፣ ቀጥይ እህቴ።
እሺ፣ ከቺካጎ ነው የምደውለው እና ኡስታዝ ጀማል።
Okay፣ ሰላም ነሽ እህቴ? ማን ልበል?
አዜብ እባላለሁ። ከቺካጎ ነው የምደውለው።
በጣም ነው የማመሰግነው። ከቺካጎ አዜብ እህታችን እንዴት ነሽ?
እሺ፣ እግዚአብሔር ይመስገን። በጣም ነው የማመሰግነው። አንተን ታሪክ አይረሳህም።
Thank you በጣም። Thank you በጣም።
እግዚአብሔር ይመስገን። በጣም ነው የማደንቀው ለኢትዮጵያ ሕዝብ የምታደርገውን ነገር እና ታሪክ አይረሳህም እና በጣም ነው የማመሰግነው። አሁንም እንዴት አድርገን ገንዘብ እያዋጣን ግድቡን ቶሎ እንደምንጨርስ እንድታስተባብር ነው የምጠይቅህ።
ኢንሻአላህ ጊዜው ሲደርስ ያው ከመንግስትም ጋር እየተነጋገርን እንዴት እናደርግ የሚለውን እነሱ በፈጠሩት መንገዶች ሁሉ አብረን እንረዳለን ኢንሻአላህ። Thank you፣ በጣም እናመሰግናለን አዜቢ። Hello, hello, yes. ሰላም ነኝ። ከየት ነው?
ከፊንላንድ።
ከፊንላንድ። Okay፣ ማሻአላህ። ማን ልበል?
አባተ።
አባተ። Okay፣ መልእክትን ማስተላለፍ ትችላለህ። ኦንላይን ነህ።
እሺ፣ አይ እንኳን ደስ አላችሁ ማለት እፈልጋለሁ ለሁላችን።
እንኳን አብሮ ደስ አለን።
በተለይ እናንተ ደግሞ እውነት እውነት ብል በጣም ይገርመኛል። እኔ
Okay።
የሚገርመኝ ማለት ውስጤ ላይ በቃ ለሀገር ከዚህ በፊት በነበረኝ ውስጥ በጣም በቃ አስብ ነበረ። ማስበው ምንድን ነበረ?
በቃ ሙስሊም ወንድሞቻችን በቃ እንደ አሸባሪ ናቸው ወይ የምለው ነገር በቃ ውስጤ ላይ እንትን ይል ነበር። እና ይሄን 2 ዓመት በጣም በሚገርም ሁኔታ ለካ ውስጤ ተቀይሯል። ሰው ሳይ፣ ሙስሊሞች ፊት ለፊት ወጥተው ሲያወሩ፣ ሲሰሩ ሳይ በጣም ነው የገረመኝ እና በእናንተ በጣም ደስ ብሎኛል። በጣም ኮርተንባችኋል። በጣም ነው የኮራንባችሁ በእውነት።
እናመሰግናለን።
በጣም ነው እውነት። ከዚህ አሁን ሙስሊም ወንድሞቻችን ምን ያህል ጠንካራ እንደሆኑ፣ ምን ያህል እንደሚሰሩ፣ ምን ያህል አገር ወዳድ እንደሆኑ በደንብ እውነት የገባኝ ጊዜ ነው። እና እኔ በጣም በእውነት ከዚህ በፊት የነበረኝን አይምሮዬን በጣም ቀይሮልኛል ይሄ ነገር እና
አመሰግናለሁ። በጣም ነው አመሰግነው። Thank you.
በዚሁ ደግሞ ማስተላለፍ የምፈልገው ለሀገራችን አሁን በምንኖርበት ሁኔታ ላይ እኛ አሁን ያለንበትን ሀገር እናውቃለን እና እኛ ሀገር ላይ በጣም የሚቀየሩ ብዙ ነገሮች አሉ እና እነኛ አይነት ነገሮች ላይ ከተባበርን፣ እንደዚሁ እንደ አባይ ከተባበርን ብዙ ነገሮችን መቀየር እንችላለን የሚል ሀሳብ አለኝ እና ሁሉም ሰው መበርታት አለበት በዚህ በኩል ብዬ እንድነግር ፈልጋለሁ።
Thank you በጣም ደርሷል፣ መልእክት ደርሷል። በጣም ነው የምናመሰግነው።
በጣም እናመሰግናለን።
እሺ፣ እናመሰግናለን።
እሺ ጀማል፣ እሺ ቻው።
እሺ okay፣ ቀጥል።
Hello ኡስታዝ።
ሰላም ሰላም፣ ማን ልበል?
እንኳን ደስ አላችሁ። ጌቱ እባላለሁ፣ ከሜሪላንድ ነው። እኔና ባለቤቴ አንድ ላይ ሆነን የምንደውለው።
Okay.
በጣም በጣም ደስ ብሎናል። ኮርተንባችኋል።
Thank you በጣም።
እናንተ ናችሁ። እንደናንተ አይነት አንድ 100 ቢኖረን እቺ ሀገር የት በደረሰች።
Thank you በጣም thank you.
አንተንም አላሩሲንም እህታችን ስሟ ጠፋብኝ፣ አልጀዚራ ውስጥ የምትሰራው ልጅ በጣም በጣም
ዩስራ ስራጅ ትባላለች።
Okay፣ በጣም አመስግንልኝ ሁላችሁንም። እሺ።
Okay እሺ።
ይኸው እድሜ ጤና ይስጣችሁ እያለች ነው።
Thank you እሺ።
ይስጣችሁ። በእውነት በጣም ነው የምናመሰግነው።
Thank you በጣም ነው።
ሰውነት እንደዚህ ነው በቃ። We're so happy to have እናንተ ስላላችሁን እጅግ በጣም።
Yeah፣ ስንተባበር ደስ ይላል። በጣም እናመሰግናለን። Thank you.
በመጨረሻ አብሮ ደግሞ ሀገራችን በብርሃን ስትጥለቀለቅ ማየት በጣም የምንናፍቀው ነገር ነው። እግዚአብሔር ለዛ ያደርሰን። በማንኛውም በኩል አለን፣ ከጎናችሁ ነን።
Thank you.
ስብስቡም ሲጀመር share ስለምናያችሁ ፌስቡክ ላይ እንትን እናደርጋለን። አብረናችሁ support ከማድረግ ወደኋላ አንልም። እሺ።
Thank you. እሺ፣ እናመሰግናለን። እናመሰግናለን። Thank you በጣም። Hello, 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 hello.
Hello.
Yes.
ኤርሚያስ እባላለሁ፣ ከፈረንሳይ ነው የምደውለው።
Wow ማሻአላህ፣ ዛሬ ከተለያየ ዓለም ነው የከበባችሁን። ከፈረንሳይ ማሻአላህ።
አዎ እውነት ነው። በጣም ኮርተንባችኋል። ያው እንግዲህ ቃላት የለኝም ለመግለጽ። ወንድሞቻችን ሀገራችንን እንደዚህ በዓለም ዙሪያ ላይ ከፍ ለማድረግ ስለቻላችሁና እናንተም የኛ ወንድሞች በመሆናችሁ በጣም ኮርተናል። እንወዳችኋለን። ከዚህም በኋላ ለሀገራችሁ የሰራችሁትን ይህን ትልቅ ውለታ ፈጣሪ ደግሞ በልጅ ልጆቻችሁ እንደሚከፍላችሁ እርግጠኛ ነን። እዚህ ሀገር ላይም ራሱ እንደምታውቀው አውሮፓ ላይ በብዛት የአረብ ሰዎች ያሉት ፈረንሳይ ሀገር ነው በብዛት የሚገኙትና እናንተ የምትሰሩትን ቪዲዮዎች በብዛት share እያደረኩላቸው፣ አንድ group ዋትሳፕም ከፍቼ እንደዚሁ ነገሮችን እዛ ላይ እያደረኩላቸው የብዙ ሰዎች አመለካከት በቀላሉ እንዴት መቀየር እንደተቻለ አይቼበታለሁ እና በጣም እናመሰግናለን።
Yeah፣ ልክ ነው።
በጣም በጣም ትልቅ ስራን የሰራችሁት። እንግዲህ ፈጣሪ ይክፈላችሁ ነው የምለው።
Thank you በጣም እናመሰግናለን። Thank you.
Okay.
Hello.
Hello፣ ጤና ይስጥልን።
አብሮ ይስጥልን። ማን ልበል? ከየት ነው?
እንደምን አለ?
ሰላም።
ወሰን እባላለሁ። የምደውለው ከዱባይ ነው።
Okay፣ ወሰን ከዱባይ።
ዱባይ yeah።
እሺ።
መጀመሪያ ለአንተ እንኳን ደስ አለህ።
እንኳን አብሮ ደስ አለን ሁላችንም። የጋራ ድል ነው ይሄ።
Yeah፣ ቀጥዬ ለሁሉም ለኢትዮጵያውያን እንኳን ደስ አለን እላለሁ።
Thank you.
በጣም አመሰግናለሁ። በእውነት አንተ እውነተኛ ኢትዮጵያዊ ነህ። በእውነት በእውነት በጣም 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 አመሰግንሃለሁ።
Thank you.
እውነት ሁሌ ነው የምከታተለው።
Thank you. አመሰግናለሁ።
Even late night ቢሆንም እከታተላለሁ ሁሉንም። እውቀትህን ሳላደንቅ አላልፍም። በዚህ አጋጣሚ በጣም ብዙ እውቀት አለ፣ የሀገር ፍቅር በሁሉ ነገር በጣም አመሰግንሃለሁ። እግዚአብሔር ከሁላችን ጋር ይሁን። ደግሞ መጨረሻውን ለማየት ያብቃን።
Thank you፣ በጣም አመሰግናለሁ።
ስላወራሁክም ደግሞ በጣም ደስ ብሎኛል። በእውነት ሳይክ ፈገግታ፣ ሁሉ ነገር፣ የሰው ፍቅርህ፣ አክብሮት በሙሉ ደስ ይላል።
Thank you.
በእውነት እግዚአብሔር ይባርክ።
በጣም አመሰግናለሁ እናት። Thank you እህቴ። Thank you.
አሜን። መልካም ቀን። አሜን። ሰላም።
Hello. Hello፣ ይሰማኛል? Hello. Yes፣ አዎ እየተሰማኝ ነው። አውራ አብሽር፣ ኦንላይን ነህ።
Okay፣ በጣም ለማመስገን ነበር የደወልኩት። ታውቀኛለህ፣ ከጣሊያን አንዳንድ ጊዜ እጽፍልሃለሁ።
ልክ ነው።
ኤርሚያስ እባላለሁ፣ ከጣሊያን ነው።
ልክ ነው። Thank you.
እንዴት ነው? በጣም በጣም ደስ ብሎናል። እንኳን ደስ አለህ አንተ ለለፋችሁ ለልፋታችሁ፣ ለአንተ ለማመር አልአሩሲ፣ ለእህታችን አብጀስራ ስለምትሰራው፣ ለያህያ፣ ለዛ አህያ ያህያ የሚባለው አለ ያህያ ያህያ ነው።
ያህያ ሓሊ ያህያ።
አይ አህያ እሱ አለ። እነሱ በእውነት የሰራችሁት ስራ ኢትዮጵያም ሆነ አባይ ግድብ በተነሳ ቁጥር ምንጊዜም የማትረሱ ጀግኖች ናቸው። በጣም
Thank you, thank you፣ እናመሰግናለን።
በእውነት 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 እግዚአብሔር ጨምሮ ጨምሮ ይስጣችሁ። አላህ ከእናንተ ጋር ነው። ሌላ ምንም አለ።
አሚን። ከሁላችንም ከሀገራችን ሰዎች ጋር በሙሉ thank you፣ በጣም እናመሰግናለን።
በጣም ደስ ብሎናል። በጣም በጣም በርቱ፣ በቃ በርቱ፣ ከጎናችሁ ነን። ሁልጊዜም እያየሁ ነው፣ እከታተላለሁ። በጣም
Thank you.
Okay።
እሺ፣ ሰላም ሁን። ሰላም።
አምላክ አላህ ይማርልን ይማርልን።
አሚን። መሐመድ አልዓሩሲ። Thank you, thank you.
ቻው የኔ ጌታ ቻው።
Hello.
Hello፣ ጤና ይስጥልኝ ኡስታዝ።
አብሮ ይስጥልን። ከየት ነው እህቴ?
መንበረ እባላለሁ ከቦስተን።
Okay፣ እዚሁ ነሽ ማለት ነው። ደህና ነሽ እህቴ? ሰላም፣ ቀጥይ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም ደስ ብሎናል።
እኛም እንደዛው።
እግዚአብሔር የልጆች አባት እድሜና ጤና ይስጥህ የኔ ጌታ። በጣም ብዙ ነገሮች እንከታተላለን። በጣም ጥሩ ነገር ትሰራለህ። እግዚአብሔር ያክብርህ፣ ክብረት ይስጥህ።
አሜን።
ለሀገራችን ያረክልንን ያው በሰውኛ ምን ብድር አይከፈልም፣ እግዚአብሔር ይክፈልህ። በጣም ከመጠን በላይ ደስ ብሎኛል።
Thank you፣ በጣም በጣም thank you.
Welcome. እልል
አስነኪው፣ ግድ የለም አይዞሽ። Yes. ማሻአላህ።
ደስ ያለኝ ኡስታዝ፣ እግዚአብሔር ይስጥልኝ። እግዚአብሔር በቃ እድሜህን እንደ ማቱሳላ ያርዝምልህ የኔ ጌታ። ለምን ከጊዜ አንጻር ገባ ይህን ሁሉ fight የተደረገ የሞቱትንም ነፍሳቸውን ይማረው፣ በቃ ይበለን በዚህ ዘመን።
አሚን አሚን።
በቃ ይበለን እና እግዚአብሔር አምላክ የልጆች አባት ኢትዮጵያን ይባርክልን።
Thank you. አሚን።
ሰላም ዋል የኔ ጌታ።
ሁላችን thank you፣ በጣም አመሰግናለሁ እናቴ።
ምንም ችግር የለም የኔ
Hello.
Hello.
እሺ ቀጥል።
አለምሸት እባላለሁ። ምስጋና ላቅርብ እባክሽ።
አለም እሸት፣ በጣም ደስ ይለኛል። እሺ ቀጥል፣ አብሽር። ከየት ነው?
ከቺካጎ ነው።
ቺካጎ፣ ማሻአላህ። እሺ።
Hello፣ አለምሸት ነኝ ከቺካጎ።
Yes፣ እሺ፣ እንዴት ነህ? ሰላም ነህ?
በጣም ደህና ነኝ።
ቀጥል ቀጥል፣ ኦንላይን ነህ።
እሺ፣ ከቺካጎ ነው። Yeah፣ ኡስታዝ ጀማል በሽር ጀግና፣ በቃ በጣም ነው።
Thank you.
አንተ በምታደርገው ነገር ሁሉ በጣም እከታተላለሁ። በጣም ደህና ነኝ። በጣም ደስ ብሎኛል አንተ በምታደርገው ነገር እና ፀጉሬ ሁሉ ይቆማል። በጣም ነው ስሜታዊ ነኝ። በጣም ደስ ብሎኛል። አመሰግናለሁ። በርታ። አብረው ከሚሰሩ ጋር ሁሉ ጠቅላላ አመስግንልኝ።
Thank you፣ ይደርሳል። እሺ፣ thank you. Hello, hello.
Hello, hello.
ኦንላይን ነህ፣ ቀጥል። ሰላም ነህ?
ተመስገን እባላለሁ። እንደምን ዋልክ?
አቶ ተመስገን እንደምን አሉ? ሰላም ነዎት?
ሰላም ነው። በጣም ደስ ብሎኛል። ጠዋት ተነጋገርን፣ ጥሩ አድርገህ አቀረብከው።
Okay.
በጣም ደስ ይላል። ምክንያቱም እኛ ኢትዮጵያውያን ያልነውን፣ hello?
እየሰማን ነው።
እኛ ኢትዮጵያውያን በሃይማኖት ክርስቲያኑም እንደ ክርስቲያን፣ እስላሙም በእስላም፣ በሃይማኖታችን መሰረት ቃል የገባነው እናደርጋለን።
ልክ ነው፣ ልክ ነው።
በዛ መሰረት ያንን ቪዲዮ በጣም የሚያናድድና ክብረ ነክ ነበረ እና እነ ግብፅም እነ ሁሉም እስልምናንም ሆነ ክርስትናን ከመቀበላቸው በፊት እኛ አማኞች ነን። በዛ መሰረት ጠቅላይ ሚኒስትራችን ቃል በገቡት መሰረት መፈጸማቸውን አቅርበናል። ደስ ብሎኛል። እናመሰግናቸዋለን። በርቱ። አስፈላጊውን ነገር አስተዋጽኦ ለማድረግ ወደፊት አብረን እንሰራለን። Thank you፣ ጊዜ አልወሰድብም።
Thank you፣ በጣም thank you፣ አመሰግናለሁ። By the way ጋሽ ተመስገን፣ አቶ ተመስገን በጣም thank you። የእርሶን ምልከታ እንደነበረ አልጠቆምኩም፣ ረስቼው ነው። በነገራችን ላይ በተለይ ስለ መሐላው ጉዳይ የመሳሰሉትን በደንብ እንዳወራ ከረዱኝና ካስታወሱኝ ሰው አንዱ ናቸው። በጣም እናመሰግናለን። Thank you. Hello.
Hello, hello።
ይሰማል?
እንኳን አደረሳችሁ፣ እንኳን አደረሳችሁ። እልል ማለት የሚገባ ነገር ነው።
እንኳን አብሮ አደረሰን። Thank you በጣም።
አረ screen በጣም ጌታ ምስክር ነው። ያንተ አንድም ነገር አምልጦኝ አያውቅም። ላላህ ስም ቋንቋውን ባልችልም በጣም ነው ደስ የምትለኝ። ጌታ ያክብራችሁ፣ ሀገራችንን ማክብራችሁ፣ እግዚአብሔር ከክፉ ሁሉ ይጠብቃችሁ።
አሚን። Thank you፣ በጣም በጣም ነው የምናመሰግነው። ቴሌግራም ላይ የምትደውሉልኝ ሰዎች ፊት ለፊት በቀጥታ ስልክ ደውሉልኝ። መመለስ አልችልም። Sorry፣ በቴሌግራም ለዛ ነው block ማድረገው። Sorry በጣም። Hello. Hello.
Hello ኡስታዝ ጀማል በክር፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ቀጥል ወንድሜ፣ ኦንላይን ነህ።
እንኳን ደስ አለ፣ እንኳን ደስ አለ። ወላሂ እንኳን በጣም በጣም ጀዛኩሙላህ ኸይር። ሁላችሁም በአባይ ዙሪያ ወላሂ ሁልጊዜ ነው የምከታተልህ አንተ። እንደው አንድ ነገር ልጨምርና ሲለ ወላሂ ኢትዮጵያን ማየት እዚህ page ላይ ነው። እኔ ብታምነኝ ባታምነኝ ኡስታዝ ጀማል በሽር።
Thank you.
እንኳን ደስ አለ መላው ኢትዮጵያውያን እንኳን ደስ አላችሁ ለማለት ነው።
አዎ thank you በጣም። የሚያምርብንም ይሄ ነው። አንድ ላይ ሆነን ሙስሊም፣ ክርስቲያን፣ ሁሉም ዘር፣ ሁሉም አይነት color አንድ ላይ ሆነን ለመልካም ነገር መስራት። Thank you በጣም።
ትክክል ትክክል። ወላሂ ወላሂ እንደው ይሄንን እንትን ይሄ ነገር መቼም እንትን የሚል አይደለም። ወላሂ ከባድ አደራ ነው ያለብን። ከባድ ትልቅ ስራ ነው የሚጠብቀን። ወላሂ በተለይ በተለያዩ ሃይማኖቶች በጎሳ እንትን የሚሉ እንትን አሉ ሰዎች ስላሉ በኋላ እንደው አንድ ሆነን እጅ ለእጅ ተያይዘን
ልክ ነህ።
የሚል አስተያየት እግረ መንገድ ለማስተላለፍ ነው። ኡስታዝ ጊዜን አልያዝብህ። ጀዛኩሙላህ ኸይር። እንኳን ደስ አለን፣ እንኳን ደስ አለን መላው ኢትዮጵያውያን።
Thank you በጣም እናመሰግናለን። Hello.
Welcome, bye.
እሺ። Hello.
Hello.
Yes, ቀጥይ።
ሰላም፣ እንዴት ነው?
ሰላም ነኝ እህቴ። ማን ልበል? ከየት ነው?
ከሳውዲ።
ማሻአላህ፣ ሳውዲዎች ዱባዮች ምናምን እየመራችሁ ነው።
እውነት በጣም በጣም ላንተ ያለኝ ክብር ከፍ ያለ ነው። እግዚአብሔር ይስጥልን።
Thank you, thank you፣ በጣም ነው የማመሰግነው። በጣም ነው የማመሰግነው። Thank you፣ አላህ ይስጥልኝ።
እውነት እኔ ከህዝቡን የሚያስደስት ነገር ከዚህ በላይ ምንም የለም። ለሁሉም አብሽር፣ ለሁሉም ነገር እንራዳለን ለወደፊቱ ማለት ነው።
ኢንሻአላህ እናንተንም ከዛ ከአረብ ሀገር ስራ አላህ ያውጣችሁ፣ ወደ ሀገራችሁ ሀብታም አላህ ሀገራችን አድርጎ እናንተን ለመመለስ ነው ትግላችን ሁላችንም።
አሜን አሜን።
ኢንሻአላህ አላህ ይርዳሽ እህቴ።
እሺ እሺ።
Hello. Hello፣ ቀጥል ወንድሜ። Hello, hello, hello። ስልኬ ተጨናንቆ ነው። Hello, hello, hello።
Okay, I think በዛበት ስልኬና ለማንኛውም እስካሁን ደወላችሁና አብራችሁን ለተሳተፋችሁ ወንድሞችና እህቶች ከልብ አመሰግናለሁኝ። Hello, hello. Yeah, ይሰማል?
Hello፣ ይሰማል?
አዎ ይሰማኛል ወንድሜ፣ ማን ልበል?
እኔ ናትናኤል እባላለሁ ኡስታዝ።
Okay ናትናኤል፣ እንዴት ነው? ሰላም ነው?
ክብሩ ይስፋ፣ ክብሩ ይስፋ። እንዴት ነህ ልኝ? አንተ ደህና ነህ ወይ?
ደህና ነኝ። ኦንላይን ነው። መልእክታችሁን አስተላልፉ፣ አይዟችሁ።
በጣም ቆንጆ ነገር እንደሰራችሁና በእውነት ለኢትዮጵያ የቁርጥ ቀን ልጆች መሆናችሁን ለመመስከር ነው የመጣሁት። በጣም ደስ ብሎኛል እና በዚሁም ቀጥላችሁ እዚህ መድረስ ብቻ ሳይሆን ከዚህ በኋላ ያለንን አንድ ከዚህ በፊት ያለው ወንድማችን እንደጠቆመው ብዙ challenge ኦች ስላሉ ወደ ሌላ ነገር ብታሸጋግሩት ስራችሁን በጣም ጥሩ ነው። በጣም በጣም እወዳችኋለሁ። በጣም አመሰግናለሁ ለሰራችሁት ሁሉ።
Thank you፣ በጣም በጣም ነው የምናመሰግነው። ያው በ text ም text እየላካችሁ ያላችሁ ሁላችሁም thank you፣ አመሰግናለሁ። Hello, hello, hello.
Hello፣ ጤና ይስጥልኝ።
አብሮ ይስጥልን እህቴ፣ ኬት ነው ማን ልበል?
እግዚአብሔር ይመስገን። ራሄል እባላለሁ። ከፈረንሳይ ነው፣ ሊዮን አካባቢ ነው የምኖረው።
Okay, ማሻአላህ፣ thank you። ሰላም ነሽ?
መልእክት ለማስተላለፍ ነው። ለመላ ኢትዮጵያን እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን። Thank you.
በማንኛውም መንገድ ለዛሬ ውጤት አስተዋጽኦ ላደረጉ ሁሉ ምስጋናዬን ለማቅረብ ነው።
Yes, ደርሷል። Thank you፣ እየሰሙሽ ነው በደንብ።
Okay፣ ለወደፊቱም ለግድቡ የሚያስፈልገውን ሁሉ እንድታስተባብሩ አደራ። እስከ መጨረሻው አለን፣ ከጎናችሁ ነን። በሁሉም እንተባበራለን ለሀገራችን።
እሺ፣ thank you፣ በጣም እናመሰግናለን እህቴ።
አመሰግናለሁ በጣም። እንኳን ደስ አለን በድጋሚ።
እንኳን ደስ አለን ሁላችንም። እሺ፣ thank you እናቴ።
Okay፣ መልካም ጊዜ።
እሺ፣ ላንቺም እንደዛው።
አሜን አሜን።
Hello, hello.
Hello.
ይሰማል?
ጤና ይስጥልኝ።
አብሮ ይስጥልን ወንድሜ፣ እንዴት ነህ? ሰላም ነህ?
ኡስታዝ ጀማል።
ነኝ። አዎ ልክ ነህ። ኦንላይን ነህ።
በጣም መሳይ እባላለሁ። ከ South Africa ነው የምደውልልህ።
እሺ ወንድሜ፣ ሰላም ነው?
በጣም እግዚአብሔር ይመስገን። ዛሬ ጠዋት ከእንቅልፌ ስነቃ በአንተ ቪዲዮ ነው እና ቀድሜ የከፈትኩት። በጣም ነበረ ደስ ያለኝ። ደስታዬን የምገልጽበት ሌላ መንገድ ስላልነበረኝ እንባዬ ሲፈሰኝ ይታወቀኝ ነበር እና ከዚህ በፊትም ያንተን ትርጉሞች አይ ነበረ። በጣም ስላንተ እግዚአብሔርን አመሰግን ነበር እና በዚህ ኢትዮጵያ ብዙ ታሪኮችን አልፋለች። በዚህ አስቸጋሪ በሆነ ወቅት ላይ ስለ መልካምነትህ፣ ስለ አገር ወዳድነትህ ላደረግከው አስተዋጽኦ ሁሉ እግዚአብሔር ይክፈልህ ብድራትህን። እጅግ በጣም እጅግ በጣም ደስ ብሎኛል። ሁላችንም ደስ ብሎናል። እንኳን ደስ ያለህ። ቀሪ ነገሮች አሉ፣ ወደፊት የሚሰሩ ብዙ ነገር ይጠበቅብሃል። አንተ መልካም ሰው ነህ። ምድር ላይ የተወሰኑ ወይም ብዙ ቅን ሰዎች አሉ። ከነኛ ቅን ሰዎች አንዱ ነህ እና ለሀገርህ የምትጠቅም ሰው ነህ። ፊትህ ያስታውቃል። የሚያበራ ፊት ነው ያለህ። ደስታ ደስ ይለኛል እና እግዚአብሔር ረጅም እድሜ ይስጥህ። ብዙ ነገር የምታይበት፣ የለፋህበትን የደከምክበትን የምታይበት፣ ፍሬ የምታይበት እግዚአብሔር ያን እድሜ እንዲሰጥህ እመኝልሃለሁ፣ ጸልይልሃለሁ። ተባረክ ወንድሜ ጀማል።
አሜን። Thank you፣ በጣም አመሰግናለሁ። Thank you.
መሐመድ አሊ አረብሲንም ደግሞ እሱም እግዚአብሔር ይባርከው። በጣም መልካም ሰው ናቸው።
አሜን። Thank you፣ በጣም
ለበረከት የምትሆኑ ሰዎች ናቸው። ተባረክልኝ።
Thank you፣ ተባረክ አንተም። Thank you. Hello.
Hello፣ ደህና ይስጥልኝ።
አብሮ ይስጥልን ወንድሜ፣ ከአትላንታ ሰላም ነው?
ጌታቸው ከአትላንታ። በጣም በጣም እግዚአብሔር ይስጥልን፣ እድሜ ይስጥልን።
አሜን። Thank you በጣም።
በእውነት አንተም ጀማል አሩሴም እንደው ለሀገራችን እንደው ቋንቋ መሳሪያ እንደሆነ በቃ አየነው እና እግዚአብሔር ይስጥህ። በምትችለው መንገድ እንግዲህ ሀገራችን ስለረዳን ለዚህ ነው የደወልኩት።
Thank you፣ በጣም አመሰግናለሁ።
ጤንነት ይስጥህ።
Thank you, thank you። እሺ፣ hello, hello። እሺ፣ thank እሺ፣ hello። እሺ፣ ይሰማል? ይሰማል ወንድሜ። እሺ፣ ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። ሰላም ናችሁ?
በጣም ሰላም ሰላም ነው። በጣም ደስ ይላል። እናመሰግናለን። እግዚአብሔር ይጠብቅህ።
እናመሰግናለን። Thank you፣ በጣም thank you።
በጣም ደስ ብሎናል። እኛም እዚህ ደስ ብሎ ሻምፓኝ አድርገናል። እንኳን ለዚህ አበቃን።
Thank you። ሁላችንም እንኳን ለዚህ አበቃን። Thank you።
ሰላም ሁኑልኝ። አመሰግናለሁ።
አሚን። Thank you። Hello, hello።
Hello።
ይሰማል?
ሰላም።
ይሰማኛል ወንድሜ፣ ቀጥል አብሽር።
እሺ፣ እንኳን ደስ አላችሁ። በመጀመሪያ ለመላው ለኢትዮጵያ ሕዝብ።
እንኳን አብሮ ደስ አለን ወንድሜ። Thank you። ማን ልበል?
አዎ፣ ቃላት የለንም። ታምራት ከሳውዝ አፍሪካ።
ታምራት ከሳውዝ አፍሪካ፣ ማሻአላህ፣ እንኳን ደህና መጣ። Thank you።
እስከዛሬ እየታገላችሁ ላደረጋችሁ ሁሉ ውለታችሁን እንግዲህ ፈጣሪ ይክፈላችሁ። ቀጥሉ፣ በርቱ።
አሚን። Thank you።
ከጎናችን ነን።
Thank you፣ በጣም በጣም ነው የማመሰግነው። Thank you። Hello, hello። ይሰማል? Hello, hello።
ኡስታዝ ጀማል፣ ለማመስገን ነው።
Thank you፣ በጣም ነው የማመሰግነው። ከለንደን ነው ወይም
ከለንደን።
Yeah, okay፣ እሺ።
እና በጣም ሁሉንም የኢትዮጵያ ሕዝብ በዚህ አጋጣሚ ለሁሉም ከጫፍ ከሰሜን ትግራይ እስከ ደቡብ ኢትዮጵያ፣ ከምስራቅ እንዲሁም ደግሞ ከሀረር ከሶማሊያ እስከ ምዕራብ ኢትዮጵያ በአጠቃላይ ለሁላችንም እስከ ወለጋ ባለው ስፍራ ሁላችንም በዚህ አጋጣሚ እንኳን ደስ አላችሁ ማለት እወዳለሁ። አንድ የማውቀውንም ነገር በዚህ አጋጣሚ ለኢትዮጵያ ሕዝብ ማስተላለፍ እፈልጋለሁ። ምንድን ነው፣ የኢጂፕቶች dam ሲሰራ በብድር ነው የተሰራው። ከአሜሪካና ከሩሲያ ጋር በነበረ በዲፕሎማሲ ጥረት ነው የተሰራው። አልጀዚራ ላይ ነው ያ እንትን ያደረኩት፣ documentary ላይ የተከታተልኩት። በእነሱ በአንዳቸው fail አድርጎባቸው አሜሪካ እምቢ ብሎ ሩሲያ መሰለኝ ያሰራላቸው። የሆነ ሆኖ ግን ይሄ ነገር ይሄ ድልን ሲያገኙ ይህንን የድል ማለት እንደ በወቅቱ ትልቅ dam ነበር፣ በጣም ግዙፍ ነበር። በጣም ደስተኞች ነበሩ። እንዲሁም ደግሞ ህብረ ብሔራዊነት የሀገር ፍቅርን build አድርጎላቸዋል ለኢጂፕቶች። At the same time ለእኛ ለኢትዮጵያውያኖች ደግሞ ይህንን አጋጣሚ ለሁሉም ኢትዮጵያዊ ይህንን አጋጣሚ በፍቅር ወደ አንድነት የኢትዮጵያዊነት feeling እንዲሰማን እና ህብረ ብሔራዊነት አንድነትን build እንዲያደርግ በእያንዳንዳችን ስነ ልቦና ውስጥ ትልቅ አሻራ አለው። እኔ ከህፃንነቴ ጀምሮ ሳድግ ግድብ እየገደብን በልጅነታችን ተጫውተናል። አንተ የአዲስ አበባ ልጅ ነህ። በጣም በዛ ኮራለሁ፣ አውቃለሁኝ። እኔም የአዲስ አበባ ልጅ ነኝ። ተጫውተህ ይሆናል ብዬ አስባለሁ። ምናልባት የአንተ ሰፈር እና የኔ ሰፈር ትንሽ የኔ ወደ ዳር ነው፣ ወደ ጦር ኃይሎች ነው። አንተ ደግሞ ወደ እንትን ነበር መሰለኝ፣ ኳስ ሜዳ ነበር እና ሁላችንም ተጫውተን ሊሆን ይችላል።
ኳስ ሜዳ ነበር።
እንደዚህ አይነቱን ነገር እናውቀዋለን። እና ግን ሁሌ የምናስበው ነገር አባይ ይገደባል የሚል ህልም ነበረ እና ግን at the same time ምን አይነት feeling ነበረ? ግብጽ
ትመታናለች፣ የሆነ ግብፅ እንደማንችላትም ይሰማን ነበር። ግን እግዚአብሔር ይህንን ፈጣሪ ብሎ በአንተም ቋንቋ ልናገር አላህ ብሎ ለዚህ victory ለዚህ የድል ቀን አበቃን እና ስለዚህ ሁላችንም ኢትዮጵያውያኖች በዚህ ምኞታችን የልጅነት ምኞታችንን ለዚህ ያበቃልንን አምላክ እያመሰገንን ፈጣሪ እያመሰገንን የአንድነት ስሜት build እንድናደርግ የአንድነትና የፍቅርን ስሜት እንድንይዝ ሁላችንም፣ እኔ በስደት ነው ያለሁት፣ ኡስታዝ ጀማል በስደት ነው ያለው፣ ብዙዎቻችን አሁን በስደት ነው ያለነው። በአረብ ሀገር አንድ comment አየሁኝ የ Egypt ኦች page ላይ ነው፣ በአረብኛ ያው translate ያደርገዋል ያው ፌስቡክ ላይ ምን አለች? Dam ኡ ተመርቆ ማለት አሁን filling እንትኑ ተመረቀ ሳይሆን ይሄ first phase ኡ ተጠናቆ የሚል share ተደርጎ ያንን dam ያንን መልእክት አይተው comment ኦቹን እየገባው አነብ ነበር። ምንድን ነው አብዛኞቹ positive ናቸው። እውነት ለመናገር comment ኦቹ መልካም አይደሉም፣ ግን like ያደረገው ሰው ይበዛል እና በዛ ውስጥ ግን አንድ comment አየሁ። ምንድን ነው ያለችው? የኢትዮጵያውያን ሴቶች በአረብ ሀገር ያሉ ሴቶች overtime መስራት አሁን ይጠበቅባቸዋል። ምክንያቱም የ bill ኡን ይህንን የቦንዱን ለመክፈል የሚያስችላቸውን አቅም ለመፍጠር ብላ የትችት comment ነው ያደረገችው እና በዛ reply ላደርግ አሰብኩና መጥፎ ነገር reply አላደርግም ብዬ ተውኩት። ሌላ ነገር ኢትዮጵያውያን ሴቶች ጥሩ hard worker ስለሆኑ ይሰራሉ ብዬ እንደ ሴት ግን እንደዚህ ሌሎች ሴቶች ሴት ልጅ ብዙ ጊዜ ካልሰራች ሌላ ቦታ ላይ በሌላ መልኩ ነው የምትቆመው፣ እንደዛ አይደሉም ብዬ ልጽፍ አልኩና ግን ለእኔም ክብር ጥሩ አይደለም፣ እንዲሁም ደግሞ ሚዲያ ላይ እንደዚህ አልጽፍም ብዬ የ Egypt ኦችን life በጥቂቱ ስለማቅ አልጻፍኩም እና ተውኩት። አሁን ምንድን ነው ማለት የምፈልገው እያንዳንዱ ኢትዮጵያዊ እነዚህ እህቶቻችንን በስደት እየታገሉ የግድግዳ እያጠቡ የሚኖሩትን future ኣቸውን ይህንን future የ generation ኑን future ለመቀየር እንዳይሄዱብን፣ እንዳይሰደዱብን፣ እኛም እንድንመለስ እንዳንሰደድ future ቢያንስ የእኛ ልጆች እንዳይሰደዱ ለማድረግ እንነሳሳ፣ ህብረት ይኑረን፣ አንድነት ይኑረን፣ ስለ ኢትዮጵያ እንዘምር፣ እንደ ኡስታዝ ጀማል እና መሰሎች እናመስግን፣ credit እንስጣቸው።
Thank you በጣም thank you። ልጆች እንዳናስጠብቃቸው ሌሎች ኢንሻአላህ። Thank you በጣም እሺ።
እሺ፣ በጣም አመሰግናለሁ። ይህን መልእክት ለማስተላለፍ ነው። እሺ፣ thank you so much።
Thank you. Hello.
Hello ኡስታዝ ጀማል በሺር እንዴት ነው?
ሰላም ነኝ። ከየት ነው ወንድሜ?
ከፈረንሳይ፣ ከደቡብ ፈረንሳይ ነው። አምደ ወርቅ እባላለሁ።
Wow፣ አምደ ወርቅ፣ wow፣ ደስ ይላል ስም።
አዎ።
እሺ ቀጥል።
በጣም ነው የምከታተለው። በጣም በጣም ደስ የሚል ነገር ነው። ያን የእርስዎንና የጀማል አሩሲን እኔ እንጃ ብቻ እንዴ በቃላት ያጥረኛል መግለጽ ማለት ነው። በጣም በጣም
መሐመድ አልዓሩሲ።
በጣም ታስቀናላችሁ። በቃ በኢትዮጵያዊነት ቅናት ያዘኝ እናንተ በእውነት በጣም በጣም እኔ እንጃ ብቻ ቃላት የለም እውነት። በዚህ ላይ እንኳን ደስ አለን እንኳን ደስ አለን የሚል መልዕክት ማስተላለፍ እፈልጋለሁ። ለኢትዮጵያ በመላው ዓለም ለሚገኘው ኢትዮጵያ እንኳን ደስ አለን። እዚህ ደረጃ መድረሳችን በጣም ደስ ይላል። እኔ እውነቴን ነው የምለው ጅቡቲ እያለሁ በዚህ ግድብ ላይ በስነ ጽሁፍ ቦንድ በመግዛት ተባብሬያለሁ። ግን እንደ ዛሬ በቃ እኔ በጣም በቃ እርካታ ፍሬውን ያገኘው ነው የመሰለኝ። በቃ
Thank you በጣም እናመሰግናለን። ለሌሎቹ እድል እንስጥ ኢንሻአላህ። አመሰግናለሁ።
አቤት፣ አመሰግናለሁ። ቻው። እሺ።
እሺ። Hello, hello፣ ይሰማል?
ሄሎ።
Yes.
ሰላም እንዴት ነህ? ውይ እንኳን አገኘው። በ normal ስደውል ብሬ አልቆ በዋትስአፕ ስደውል አገኘው።
ይቅርታ እንግዲህ ያው ከአባይ ተገድቦ ሲያልቅ እንከፍላለን።
ምንም ችግር የለም። ኧረ እኛ እንከፍላለን። የእኛ ጀግኖች እናመሰግናለን።
እናመሰግናለን በጣም።
ኡስታዝዬ በጣም ተባረክ። በጣም የምንሰስታችሁ ናችሁ። አንተም መሐመድ አላሩሲም እንዲሁም ያሲን በጣም ተባረኩ። እግዚአብሔር ይርዳችሁ።
አሚን።
እናመሰግናለን። እንረዳችኋለን በሚያስፈልገው ነገር። ገነት ነኝ ከጀርመን።
Thank you በጣም ገነት እህቴ፣ በጣም thank you፣ እናመሰግናለን።
እሺ፣ እንወዳችኋለን።
እናመሰግናለን።
እሺ፣ ቻው።
እሺ፣ ቻው። እሺ፣ አመሰግናለሁ። እህቶቼ ወንድሞቼ፣ አውቃለሁ በጣም ብዙዎች መደወል እንደምትፈልጉ፣ ብዙ ብንቆይ ደስ ይለኝ ነበር ከዚህ በላይ። አሁንም እየደወለ ነው ስልኬ፣ ግን ከሰዓት አኳያ ለእናንተም ብዙ እንዳንይዛችሁ በቀጣይ ምናልባት አንድ ስልክ ከዩናይትድ አረብ ኤሚሬት በጣም ብዙ ጊዜ የተደወለ ስለነበረ እሱን ብቻ ላስተናግድ። Hello፣ hello። Okay፣ አልተሰም። Hello፣ hello። አው በተለይ አረብ ሀገር ያሉ እህቶቼ በጣም ነው የሚያሳስቡኝ የሚያሳዝኑኝም፣ እና ሁሉንም ኢንሻአላህ ይህ ግድቡ ስራ ላይ ውሎ ሀገራችን ጥሩ ደረጃ ላይ ደርሳ እነሱን በተለይ ከዛ ካሉበት ህይወት እንዲወጡ ሁሌ ተስፋዬ ነው። አላህ ለዛ ያብቃን። ብዙ ወንድሞች እህቶች የደወላችሁን አሁንም ግን ምን እንደማደርግ አላቅም። ከኩዌት አንዲት እህቴ ነሽ። Hello፣ hello፣ hello።
አቤት፣ ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከየት ነው?
ከኩዌት ነው ኡስታዝ።
ከኩዌት። እሺ ማሻአላህ። ኦንላይን እንደሆንሽ አውቀሻል አይደል?
አዎ፣ ኦንላይን አይቼ ነው።
እሺ መርሐባ። መልእክት እንኳን አብሮ ደስ አለን እህቴ፣ ሁላችንም እንኳን ደስ አለን አብረን።
አልሐምዱሊላህ፣ መላ ኢትዮጵያ ህዝብ እንኳን ደስ አለን። በጣም የድላችን ቀን ነው። በጣም ደስ ብሎናል። አንተን ደግሞ በጣም የምናመሰግንህ፣ ለሰራን ሁሉ ጀዛህን በአላህ።
አሚን።
ብቻ ዱዓ እናደርግልሃለን። እንዳንተ አይነቱ ቅኖች ያብዙልን ለሀገራችን።
አሚን አሚን ኢንሻአላህ አሚን። በጣም thank you እህቴ፣ በጣም thank you፣ شكرا።
ኡስታዝ መሐመድ አሩሲንም እንኳን ደስ አለህ እላለሁ። በዚህ አጋጣሚ በጣም የምናመሰግነው በጣም የምንወደው ወንድማችን፣ ሁሉም በአረብኛ ከግብጾች ጋር ላደረጋችሁ የአረብኛ ተናጋሪ ወንድሞቻችን ሁላችሁንም በጣም በልባችን ላይ ትከብራላችሁ። የታሪክ ባለቤት ናችሁ። በጣም እናመሰግናለን። ጀዛከላህ ብያለሁ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Thank you፣ በጣም አመሰግናለሁ። ስልክ ያው አይቆምም መቼም፣ ራሴ ካላቆምኩት ከይቅርታ ጋር አንድ የመጨረሻ ልቀበልና። Hello፣
እሺ ኢንሻአላህ።
Hello፣ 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 hello።
Hello ኡስታዝ ጀማል።
ነኝ።
Okay፣ ጤና ይስጥልኝ። ከለንደን ነው የምደውለው።
ጤና ይስጥልኝ። እንደምን አላችሁ? ሰላም ናችሁ?
ሰላም ነው፣ ሰላም ነው። እና በጣም በቃ እና ብዙ በቃ ዓለምን የሚያስደነግጥ ነገር ስለሆነ ከዚህም መቼም እንካፈል ብለን ነው እና በጣም ደስ የሚል ነገር ነው። እና በዚህ አጋጣሚ ደግሞ ራሳችሁን እንድትጠብቁና የኢትዮጵያ ግድብ አይወድም ካለቀበት የተባለው ነገር ስለሆነ የኢትዮጵያን ደስታ የማይፈልጉ ሰዎች ስላሉ በተለይ ሁለታችሁም ራሳችሁን እንድትጠብቁ በዚህ ላይ ላሳስባችሁ ልሞክር ነው።
Thank you፣ እናመሰግናለን። በጣም እናመሰግናለን።
ኢትዮጵያ መቼም አፈር ልሳ ነው የምትነሳ። ሁልጊዜ ሞተች አለቀላት በተባለበት ሰዓት አፈር ልሳ ትነሳለች እና መቼም የሚጠብቃት አለ አላት እና ትልቅ ነገር ነው የሰራችሁት። ሌላው ይቅርና እኔ ያለሁት ከለንደን ነው፣ የምሰራውም ከ Egyptian ኦች ጋር ነው እና በጣም ብዙ suffer አደርግ ነበረ ከነሱ ጋር በቀልድም በምንም በተለያየ መልኩም እየተነጋገርን ብዙ ነገሮችን አድርገዋል። በተለይ አሁን በኮሮና ሰዓት ወደ ሀገራቸው ገብተዋል እና ብዙ ብዙ ነገሮች በቃ የደረሰውን ነገር ስለማቅ እና አንዳንድ ጊዜ በቃ ምን መልስ ልሰጥ የምችል ነገር በጣም የሚያሳፍር ነገር ነው እና ብዙ በብዙ ሌሎች ነገር ፈተናዎችን አብዝተውብኝ ነበረ። እና ግን አሁን አላህ ምን አይነት ነገር ስሜት እንደሚሰማቸው ማንም hurt ሳያደርግ ይሄ ነገር ማለቁ ለመላው ኢትዮጵያና ለእነሱም ለ Egyptian ኦችም ለእነሱም ቢሆን ምንም ነገር hurt ሳይሆን እነሱም ሳይጎዱ ይሄ ነገር ማለቁ በጣም smoothly በጣም smart በሆነ መንገድ ስለሆነ በጣም ነው የምናመሰግነው ኡስታዝ።
Thank you, thank you። አመሰግናለሁ። እኔም በጣም ነው የማመሰግነው። እሺ፣ شكرا። Thank you, thank you። እሺ፣ شكرا። ወንድሞች እህቶቼ፣ እንግዲህ ያው ስልኬ አይቆምም፣ በጣም ብዙ እንደምትደውሉ አውቃለሁኝ። ግን ከይቅርታ ጋር እዚህ ጋር ላቆመው እገደዳለሁ። ከጥቂት ምናልባትም ከአንድ ሰዓት በኋላ አሁን ከቢቢሲ አረቢ ከለንደን በቀጥታ ሌላ ፕሮግራም አለኝ፣ እሄዳለሁ ወደ ስቱዲዮአቸው። ሁላችሁንም የደወላችሁትም ደውላችሁ ያጣችሁኝም አሁንም እየደወላችሁ ያላችሁ ወንድሞቼ እና እህቶቼ ከልብ አመሰግናለሁ። ይቅርታም ጠይቃለሁኝ። ሌላ ጊዜ እንደዚሁ አንድ ሰፋ ያለ ፕሮግራም ይዘን የምንደዋወል ይሆናል እና በጣም ይቅርታ ይቅርታ እየጠየኩኝ እንግዲህ ይሄ ጅማሬ ነው። ወደፊት ምን እናደርጋለን ለሚለው በጋራ ደግሞ የተለያዩ እቅዶችን እየዘረጋን አብረን ተመካክረን እንሄድበታለን። እስካሁን አብራችሁኝ ስለቆያችሁኝ በጣም እያመሰገንኩኝ በሌላ ፕሮግራም እንደገና እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ሁኑልኝ። ሰላማችሁ ይብዛ በያላችሁበት። ደህና ሁኑ።